ይሄ ልጅ ከዛሬ ቀን ጀምሮ ዓለምን የሚዞር ነው አለ። ማንም ሰው አይችለውም አለ። በቃ ይሄ prophecy የሚባለውን በእነሱ ቋንቋ ያልተናገረብኝ ነገር የለም። እና ዘይት አፈሰሰብኝ። ስራ እንደውም በቃ ስራ ተው፣ ይሄ ወደ ኦሮሚያ ክልል ሄዶ አገልግል ብሎታል ብሎ ፈትቼ ያለው እግርህን ፈትቼ ያለው አለኝ። ዘይት ጨምሮብኝ ጭንቅላቴ ላይ አፍሶ እግሬን ፈቶኛል፣ እግሬ እጄ ተፈቷል ብዬ በፊትም የነበረ ነገር አለ ሲደበላለቅ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በጣም የሚገርም ሌላ ኃይል እኔ ነኝ አውቃለሁ ባይነትን ይሞላሻል። ሁሉንም ነገር የትኛውም ነገር እኔ ይህንን በእግዚአብሔር ፊት ነው የምነግርሽ። የትኛውንም ነገር እኔ ያንኳኳሁት ይከፈታል። የትኛውም ነገር ማለት ነው። በጣም የጠለቀ ነገር አለው።
ይሄ ዘይቱ ፈሰሰብኝ ካልክ በኋላ ምን የተለየ ነገር ማድረግ ጀመርክ? ማለት አንተ አሁን በፊትም በመጣው የመንፈስ አሰራር
ዘይቱ ፈሰሰብኝ ካልኩሽ ቀን ጀምሮ
ምን የተለየ ነገር ገጠመህ?
እንትን አለ፣ competition አለ በ church ኦች ውስጥ ማለት ነው። በልጠሽ እንድትወጪ አይፈለግም። በዛኛው ቤት ራሱ ማለት ነው። ያ ቤት የእውነትና የህይወት መንገድን የሚያሳይ ቤት ሳይሆን የውድድር ቤት ነው። የሆነ ዝና ለመያዝ፣ የሆነ ገንዘብ ለመያዝ፣ የሆነ መኪና ለመግዛት፣ የሆነ ቤት ለመስራት እንጂ ለእውነት የሚኖር ሰው የለም። ይህንን ስል ለመፈረጅ ለመክሰስ አይደለም። ዛሬ ይህንን ሚዲያ እድል አገኘሁኝና እንደፈለግኩ ላውራ አይደለም። እውነት ነው። ይኸው በጣም እዚች ጋር ልብ ብለሽ አዳምጪኝ። ሮብ አያቴ ጋር ቡና የሚፈላበት ብዙ ህዝብ መጥቶ የሚፈረድበት ቀን ነው። አርብ አያቴ ጋር ብዙ ህዝብ መጥቶ የሚፈረድበት ቀን ነው። እሁድም እንደዛው። በእነዚህ ሶስቱ ቀን power ኡ በኃይል ይሰራብኛል። ከሞላ ጎደል ኢትዮጵያ ውስጥ license የወሰደው ሁሉ ገንዘብ ከፍሎ ነው። የትኛውም እኔ ነኝ ነብይ የሚል እኔ license የወሰድኩት ገንዘብ ሳልከፍል ነው ካለ እኔ ውሸታም ነኝ፣ እግዚአብሔር አይምረኛል። እና እኔም ዘይት እሸጥ ነበር፣ ገብቶሻል። ዘይት መርካቶ መጥቼ ብልቃ ዘይት ገዛለሁ በ20 20 ብር። ከዛ በኋላ የራሴን ፎቶ ያለበት Prophet ወንድማገኝ የተባለው ለጥፍበታለሁ፣ ስልክ ቁጥር ለጥፍበታለሁ። አንዳንድ ሺህ ብር ቸበችብ ነበር።
20 ብር ገዝተህ?
ይሄን እኮ ህዝብ የሚያውቀው እኮ ነው።
ሰላም ከጤና ፍቅርን ከበረከት ጋር ይስጥልን። እንዴት ቆያችሁን? የተከበራችሁና የተወደዳችሁ የቋንቋዬ ነሽ ሚዲያ ቤተሰቦቻችን፣ ተከታታዮቻችን፣ ሰብለ ወንጌል ጸጋ ነኝ። በዛሬው ቆይታችን ወንድማገኝ አቤል የተሰኘ እንግዳ ነው ይዘንላችሁ የቀረብነው። ይህ እንግዳችን ከዚህ ቀደም በሌላ ቤተ እምነት ውስጥ በነብይነት ያገለግል የነበረ፣ ለረጅም ዓመታትም በዚያ ውስጥ የኖረ ነው። ነገር ግን ከቅርብ ጊዜ ወዲህ ወደ ኦርቶዶክስ ተዋሕዶ ሃይማኖት ተመልሻለሁ ብሎ ተናግሯል እና ምስክርነቱን ሊሰጣን እንደዚሁም ደግሞ ባሳለፈው ሕይወት ውስጥ ምን እንደገጠመው በአጠቃላይ ምስክርነቱን ያካፍለናል እና አብራችሁን እንድትቆዩ በአክብሮት ጋብዛለሁ።
ሻሎም የተወደዳችሁ የጌታ ኢየሱስ ክርስቶስ ልጆች፣ ሻሎም ሻሎም የተወደዳችሁና የተከበራችሁ ውድ የጌታ ኢየሱስ ክርስቶስ ቤተሰቦች፣ በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። አመሰግናለሁ። እግዚአብሔር ያክብርል። ሰብለ ወንጌል አንቺንም ቋንቋዬ ነሽ ሚዲያንም ከልብ ላመሰግን ወዳለሁ። የክብር እንግዳ አድርጋችሁ ስለጋበዛችሁ አመሰግናለሁ።
ወንድማገኝ እንግዲህ ከዚህ ቀደም ያው በነብይነት ነው የምትታወቀው፣ ነብይ ወንድማገኝ አቤል በመባል ነው የምትታወቀው እና በዚያ ውስጥም በጣም ብዙ አነጋጋሪ ነገሮችን በማድረግ ሚዲያ ላይ ትታወቃለህ። በብዙ ነገር ስምህ ይነሳል። ያልተለመዱ ነገሮችን በመናገርም በማድረግም አንተም ከምትናገራቸው ነገሮች ተነስቶ ብቻ ሰዎች መወያያ ያደርጉሃል እና አሁን ደግሞ ወደ እናት ቤተክርስቲያን ወደ ኦርቶዶክስ ተመልሻለሁም ስትል እንደዚሁም በብዙዎች ዘንድ አግራሞትን ጭሯል እና በደንብ አድርገህ ታካፍለናለህ። እንግዲህ ያለፍክበትን የሆነውን ምንስ ነው ወደ ኦርቶዶክስ እንድትመለስ ያደረገ የወሰንክበትስ ምክንያት የሚለውን ሁሉንም እናያለን እና ከመጀመሪያው ብናይ እኔ ደስ ይለኛል። ከመነሻው እስቲ የቤተሰቦችህን ልጅነትህን ንገረን እስቲ።
ያው እኔ ሆለታ አካባቢ የወልመራ የምትባል ገጠራማ ከተማ ውስጥ ነው የተወለድኩት፣ ኦሮሚያ ክልል ማለት ነው። እናቴ አሁን በሕይወት የለችም። አስካለ ገለታ ትባላለች። እጅግ በጣም የተወደደች እናት ነች እና የኦርቶዶክስ ሃይማኖት እምነት ተከታይ ነበረች። ልክ እንደተወለድኩኝ ወደ ቤተ ክርስቲያን አስወስዳ ክርስትና አንስታኛለች እና በዛን ጊዜ የተሰጠኝ አባቶች የሰጡኝ የክርስትና ስም ሴፈ ሚካኤል የሚል ነው። እና በዛ ውስጥ ቆይቼ ያው ኢትዮጵያ ውስጥ የነበረው ኢኮኖሚ ይታወቅ ነበርና ከ25 ዓመት በፊት በግብርና የሚተዳደሩ ስለነበረ በዛ ምክንያት ደብተር፣ ዩኒፎርም፣ የተለያዩ ነገሮችን እንዳገኝ እድል ይሰጠው ተብሎ ወደ ፕሮቴስታንቱ ዓለም የተቀላቀልኩት ልክ ከ4 ዓመት ጀምሮ ነው ማለት ነው።
በህፃንነት ማለት ነው።
በህፃንነት ያ።
ከዛስ እንዴት ቀጠልክ?
በዛው ተማርኩኝ። ያው ምንድን ነው የግዴታ ውዴታ የሚባል ነገር አለ። የግዴታ ውዴታ ውስጥ የተለያዩ ጥቅማ ጥቅሞች በእኔ በነበርኩበት በሆለታ አካባቢ ET 201 ወልመራ ገነት ቤተክርስቲያን ይባላል። በዛ ውስጥ Sunday school ስትከታተይ እና የዛ ሃይማኖት ተከታይ ስትሆኚ ነው የተለያዩ ጥቅማ ጥቅሞች የሚሰጡሽ። ይሄ የማይካድ ሀቅ ነበር እና እንደዛው በእምነቱ ጠንካራ ከሆንሽ፣ በፕሮቴስታንቱ እምነት ጠንካራ ከሆንሽ እና እነሱ የሚሉሽን የምታደርጊ ከሆነ even የተለያየ እድሎች ይሰጡሽ ነበር። እና በዛን ሰዓት የዛ ፕሮጀክት ተጠቃሚ ሆነሽ የኦርቶዶክስ ተዋሕዶ ቤተክርስቲያን ማህተብ አስረሽ መሄድ አይቻልም። እኔ ይሄንም እኔም እመሰክራለሁ፣ ከኔ ጋርም እዛ ፕሮጀክት ውስጥ ተምረው ያደጉ ወጣቶች ይመሰክራሉ። እና ያም ቢሆን ግን በዛም ሰዓት ራሱ ሆኖ ለኦርቶዶክስ ተዋሕዶ ፍቅር ነበረን። በዛን ሰዓት ራሱ ሆኖ ከልጆች ጋራ ለምሳሌ አውደ ዓመት ሲከበር፣ መስቀል ሲከበር፣ ጥምቀት ሲከበር የኦርቶዶክስ ተዋሕዶ ቤተክርስቲያን የምታደርገውን ስርዓቶች፣ ቅዳሴዎች እና ታቦት ሲሸኝ፣ ታቦት ሲገባ የነበረውን ነገር በደስታ በልጅነት ዘመን ሸንኮራ እየበላን ምን እያደረግን ምናምን ያንን ነገር ፕሮቴስታንቲዝሙ ጋር እዛ ሄደን ያለውን ስርዓት፣ ያለውን ትምህርት፣ ያለውን ቅድስና፣ ያለውን ትክክለኛ ነገር ሄደን እንዳናይ እገዳ ይደረግ ነበር። እና እዛ ሄዶ የተካፈለ ለሰንበት አስተማሪው ይነገራል። ደብተር ላይ ወይ ዩኒፎርም ላይ ወይ ነገር ላይ ትቀጫለሽ፣ ወይም ደግሞ የሆነ የትምህርት እድልም የተለያየ ነገሮችም ካሉ ያንን እድል በውስጥ እንትኖች ይነፍጉሻል ማለት ነው። እና ትልቁ ነገር ከዛ የመጣ ነው። ይሄ ማይካድ እውነት ነው። እና ይሄ ሆኖ ሳለ ግን እዛ ውስጥ የአገልግሎት ትምህርት ተማርኩኝ። ከዛ ወጣሁኝ። በጣም የሚገርምሽ በቃ high school መማር ጀምሬ ነው አገልግሎት የጀመርኩት። እና ሆለታ ላይ እኔን የማያውቀኝ ሰው የለም። ለምን በሁለቱም ቋንቋ አናገራለሁና አማርኛም ኦሮምኛም perfectly ነው የማገለግለው። የፕሮቴስታንትን doctrine በዛን ሰዓት የሚሰጠውን አጠናቅቄ ጨርሼ ትምህርቶች አሉ። ደህንነት የሚባል ትምህርት አለ። ደቀ መዘሙር የሚባል ትምህርት አለ። የአገልግሎት ትምህርት የሚባል አለ። እነዚህን ሁሉ ተምሬ mic ተሰጠኝ ማለት ነው። እሱ ራሱ የሚሰጥሽ አሁንም በደንብ ታይተሽ ነው። አሁን እዛው ፕሮጀክት ያለኩበት ፕሮጀክት ውስጥ ማገልገል ማለት መድረክ ላይ ወጥቼ መታየትና ማውራት፣ መስበክ፣ መዘመር የሚባለው በዛኛው ቤት በነበርኩበት ሰዓት ላይ የሚባለውን ነገር ለመውሰድ ጉጉት ስለነበረኝ በጣም እነሱ የሚሉትን ነገር አርጌ አርጌ ራሱ አልሰጥ ብሎኝ አንድ ጊዜ ትዝ ይለኛል የሆነ ወልመራ ገነት አዳር ፕሮግራም አርብ ቀን ላይ mic ይዤ መጸለይ ጀመርኩ ማለት ነው። የፕሮቴስታንቲዝሙን ጸሎት ማለት ነው። እና spirit ኡ ልክ ከዛ ጋር ጀመረ። ከዛ እነሱ በሚቀጥለው ጊዜ ይሄኛው ፕሮጀክት ያለበት ወልመራ ገነት የሚባለው አገልግሎት ከለከሉኝ። ከዛ
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።
ከዛ ቤተክርስቲያን ወጥቼ ደግሞ ትንሽ መናገርም ስለቻልኩኝ ወጣትነትም እየመጣ እያለ ስለሆነ ወደ ቡርቃ ሮቦት ወደምትባል ሌላ ቤተክርስቲያን ሄድኩ። እና እዛ ቤተክርስቲያንም ድጋሜ በጣም የሚገርምሽ የፕሮቴስታንቲዝሙ ዓለም ሁላቸውም የየራሳቸው doctrine አላቸው። እና ፕሮቴስታንቲዝሙ ዓለም ላይ በጣም በጣም የሚገርምሽ ነገር ማለት ነው በተለያየ ቤተክርስቲያን የተለያየ doctrine አለ፣ የተለያየ ስርዓት አለ። ያንን አሁንም ወደ ቡርቃ ሮቦት የምትባል ደግሞ አንድ ፓስተር ቶላ የሚባል የሚመራው ሆለታ ላይ ወደዛ church ደግሞ ሄድኩኝ። ከዚህኛው ትቼ ማለት ነው። እዛም አሜን ብለው ተቀበሉኝ። ገና ሀ ብሎ ደግሞ የራሳቸውን ትምህርት አስተማሩኝ። እነሱንም ይሄ ሁሉ የሚደረገው ያቺን mic መያዝ ስለምፈልግ ነው። እኔ በደንብ ማገልገል ስለምፈልግ በዛን ሰዓት ማለት ነው። ያ አገልግሎት መስሎኝ ማለት ነው እኔ። እና እዛም ሄጄ ተማርኩኝ። ከዛ በኋላ እነሱም mic ሰጡኝ። አሁንም እነሱም በሆነ ነገር እዛም የብሔር እንትን መጣ። እዛ ቤተክርስቲያን ደግሞ የሚገለገለው በኦሮምኛ ነው። እኔ ደግሞ በደንብ accent በደንብ የመናገር ችሎታ የነበረው በአማርኛ ቋንቋ የማውራት ነገር ጋር ነበርና እዛ ጋም እንዳላልፍ፣ እንዳላገለግል፣ እንትን እንዳልል block block እያደረጉ ሲመጡ አሁንም እሱን ትቼ ደግሞ እዛው ቃለ ሕይወት ቤተክርስቲያን ሄድኩኝ። ቃለ ሕይወት 66ቱ መጽሐፍ ለእውነቱ ከሆነ በደንብ ጠንቅቀው ያስተምራሉ። አስተማሪዎች አላቸውና ሚሽነሪዎች አላቸው። እዛም አንድ የፕሮቴስታንት እምነት ተከታይ አስተማሪ የሆነ እዛም በደንብ በቤቱም በቸርቹም ውስጥ አስተማረኝ በደንብ አድርጎ ማለት ነው። እና እዛ ጋር ተምሬ ጨርሼ በጣም የሚገርምሽ የነዚህ ሶስቱም doctrine የተለያየ ነው። አሁንም የቃለ ሕይወትም እንትን አለኝና አሁንም ደግሞ ብርሃነ ክርስቶስ ሄድኩኝ። ብርሃነ ክርስቶስም የሆነ ያህል እስከ ቴዎሎጂ ትምህርት ድረስ ሄድኩኝና እስከ ዶክተር መለሳቸው መስፍን ይባላል። ይሄ የታወቀ ነው። ከ10 ዓመት በፊት ይሰጥ ነበርና ክረምት ክረምት ነው ኮርሱ የሚሰጠው። ለተከታታይ 3 ዓመት ያንን ቴዎሎጂ ኮርስ እዛ ብርሃነ ክርስቶስ ውስጥ ወሰድኩኝ እና በጣም የሚገርምሽ በዛም ይሄ ሁሉ ነገር ውስጥ እየሄድኩኝ እያለ የገጠር ሕዝብ በጣም ተዋወቀኝ። አገለግላለሁ። ሄጄ ስጸልይ አጋንንት ጮሆ ይወጣል። ከኔ ላይ ግን ሄጄ ስጸልይ አጋንንት ጮሆ የሚያስወጣው በጣም በጣም የሚገርመው ማለት ነው ትክክለኛ ክርስቶስ ውስጤ ላይ ያለ ይመስለኝ አልነበረ። ግን ውስጤ ላይ እየሰራ የነበረው ትክክለኛ ክርስቶስ አልነበረም። እሱን በጥልቀት እያወራሁሽ እመጣለሁ።
ግን መጀመሪያ እዚህ ከቤተሰብ ጋር ያለውን ነገር ከሱ እንነሳ ብዬ ነው። እና አንዴም በጣም አንተ የተናገርከው ነገር አነጋጋሪ ሆኖ ነበረ፣ ስለ አባት የተወለድክበትን መንገድ ምናምን። እና እሱን እሳ መጀመሪያ አሁን አንተ እናትህ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነበረች። ያው በኢኮኖሚ ምክንያት ነው ወደዛ ገብተህ አንተም በዛ የቀረኸው። አባትህስ ቤተሰባችሁ ውስጥስ የነበረው ነገር ሃይማኖትን በተመለከተ እናትህም እንዴት ነበር?
ምን አለ መሰለሽ፣ እኛ ቤተሰብ ውስጥ አንድ spirit አለ የሚታወቅ ማለት ነው። ያ spirit በጣም የሚሰራ spirit ነው እና የእናቴ እናት ላይ ነው ያለው መንፈሱ።
አያትህ ላይ?
አዎ፣ አያቴ ላይ ማለት ነው። እናቴ ደግሞ እኔ ለእናቴ የመጀመሪያ ልጇ ነኝ እና እዛ ጋር ያንን ነገር እንዳወራ ያደረገው ያ spirit ነው።
ምን እንድታወራ?
አሁን ለምሳሌ እናቴ ያለ ወንድ ነው፣ ያለ ወንድ አባት፣ ያለ ወንድ ዘር ነው ብለው ዩቱበሮች ተርጉሞ የተናገሩትን ቋንቋ ለዛ ያንን ራሱ እንድናገር የነበረው፣ እንድናገር የሚገፋፋኝና በቃ እንደፈለገ እየጋለበኝ የነበረው ያ spirit ነው።
የተወለድኩት
ገብቶሻል?
እሺ፣ ግን መጀመሪያ እንዴት ነበረ አንተ አሁን አባትህ፣ እናትህ፣ ቤተሰቦች እንዴት ነበር? እህት ወንድም፣ ቤት ውስጥ ኑሯችሁ እንዴት ነበር? እስኪ ስለ አያትህም ንገረን መነሻ።
አያቴ ላይ በጣም የታወቀ የቃልቻ spirit አለ። ያ በእናቴ አያቴ ላይ ያለው የቃልቻ spirit even ከአዲስ አበባ ድረስ፣ እኔ በዛን ሰዓት አዲስ አበባ ባላቅም፣ አዲስ አበባ ላይ ትላልቅ ባለስልጣኖችና እንደዚህ ስፖርተኞች፣ ሯጮች መጥተው እሷ ጋር ጸሎት ነው የሚባለውና እዛም እንደሚያጸልዩ፣ ለአያቴ ሰግደው ወደ አዲስ አበባ እንደሚመጡና ከዛው ስኬት እንደሚያገኙ፣ ያንን ስኬት ደግሞ ስኬት ሲያገኙ ደግሞ የተለያየ ስጦታ ለአያቴ ይዘው ይመጡ ነበር። ገብቶሻል? እና አንድ ትልቅ ሚስጥር ልናገር። ይሄንን የሰማሁት አጎቴ ነው የነገረኝ። አጎቴ ዶቶ ሬባ ይባላል። እናቴ ካረፈች በኋላ ዘንድሮ ነው ይሄንን ሚስጥር የነገረኝ። 2016 ማለት ነው፣ ገና አካባቢ ላይ ና ብሎ አንተ ሚዲያ ላይ ወጥተህ የተናገርከው እኔ ጋም ደርሷል እና አይቼዋለሁ። ግን ዛሬ አንድ ሚስጥር እኔ ልነግርህ እፈልጋለሁ። ያንን ነገር ራሱ እንድትናገር ያደረገህ ያ እኛ ቤት የነበረው ጣጣና ያ እኛ ቤት የነበረው spirit ነው። እሱም አንተ አያትህ ልክ እናትህ እንደወለደችህ አያትህ ወስዳ ቡና ተፈልቶ፣ እጣን ተዘጋጅቶ፣ መስዋዕት የሚደረግ በግ ተዘጋጅቶ፣ ዳቦ ተደፍቶ፣ የተለያዩ ነገሮች ተደርጎ፣ ስርዓት ተደርጎ እናትህ የእናትህ እናት ይሄ ልጅ እሱ ብቻ አይደለም። በደንብ በጥልቀት እየሰማሽ ነው። ይሄ ልጅ እሱ ብቻ አይደለም፣ ከዚህ ልጅ ጋር ሌላ ኃይል አለ።
ያ ኃይል እነሱ ያሉት የአጋንንቱ system እና የአጋንንቱ power ማለት ነው አለ ብላ ዳቦ እኔም ነበርኩ አለ። እሱ በህይወት ስላለ መመስከር ይችላል ማለት ነው። እሱ ራሱ ዳቦ ራስክ ላይ ተደርጎ፣ ቡና ተፈልቶ፣ ሳር ምናምን ተደርጎ፣ የተለያየ ለቃልቻው የሚደረገው ስርዓት ተደርጎ እዛ ላይ ተመረክ። አንተ ነገሮችን ሁሉ እኔ በነገራችን ላይ ማለት ነው እዛ የማወራቸው ነገሮች ለብዙ ሰዎች ትርክት ሊመስል ይችላል። ግን እንዳወራ የሚያደርገኝ አንድ spirit ኡ ነው። ሁለተኛ ነገር ደግሞ እኔ ራሴ እስራት ውስጥ ነበርኩኝ። ሶስተኛ ነገር ደግሞ በጣም በጣም በጥልቀት spirit ኡ በእኛ ቤት ቃል ኪዳን ለእኔ ገብቶ መርቆኛል።
አንተ የመጀመሪያ ልጅ ስለሆንክ ነው ማለት ነው ያኛው ነገር የተፈጸመው።
አዎ፣ እኔ የመጀመሪያ ልጅም ስለሆንኩኝ አንድ ሁለተኛ ነገርም ደግሞ spirit ኡ ልክ አያቴ ስትሞት ይሄንን ሰው ማንም አያውቅም። Spirit ኡ መጥቶ እኔ ላይ አረፈ እና ያ spirit እኔ ላይ አርፎ መጣና ፕሮቴስታንቲዝም ውስጥ ገባ ብዬሻለሁ። በተለያዩ ቸርቾች ውስጥ ላገለግል እንቅስቃሴ ያደርግ ነበር ብዬሻለሁ። አጋንንቶች ይወጡ ነበረ። የታመሙት ጸልይላቸው ይፈወሱ ነበረ። ግን የሚፈውሰው በጣም የሚገርምሽ ለጥቂት ጊዜ ነው የሚፈውሰው። በጣም በቃ paralyzed የሆነው በቃ ሞት ተብሎ የሚመጣ ሰው እኔ ጸልይለታለሁ ይድናል፣ ግን ረዥም ጊዜ አይቆይም።
ወደ እናት ከአያት ወደ እናት አልተላለፈም።
አይደለም፣ ቀጥታ ቀጥታ እኔን ነው ያገኘው መንፈሱ።
ቀጥታ ወደ አንተ። ስለዚህ አሁን አንተ ስትኖር አሁን በቅርብ እንግዲህ በዚህ 2016 ዓመተ ምህረት ነው አጎትህ ይሄን ሁሉ ሚስጥር የነገረህ። እስከዛን ድረስ አንተ አታውቅም። እንደማንኛውም ሕፃን ልጅ አደግክ።
እስከዛን ድረስ እኔ ማቀው አድናቆትን ብቻ ነው። በነገራችን ላይ መጽሐፍ ቅዱስም ይናገራል እኮ አጋንንት ትዕቢትን ይሞላሻል። እኔ ነኝ አውቃለሁ ባይነትን ይሞላሻል። ሁሉንም ነገር የትኛውም ነገር እኔ ይህንን በእግዚአብሔር ፊት ነው የምነግርሽ። የትኛውንም ነገር እኔ ያንኳኳሁት ይከፈታል። የትኛውም ነገር ማለት ነው። በጣም የጠለቀ ነገር አለው። በጣም በጣም የደነቀኝ ነገር ማለት ነው spirit ኡ መጥቶ እኔ ላይ አርፎ አያቴ መርቃኝ ራሴ እኔ ላይ የነበረው spirit ከአያቴ ተመርቆ ወደ እኔ የመጣው spirit ራሱ ተገለጠና በውስጤ በ prophetic action በ prophecy ተገለጠና አንድ አዳር ፕሮግራም ላይ እንደዚህ አልኩኝ። አያቴ ላይ የሚሰራው መንፈስ በዚህ ሐሙስ ዕለት ከሰዓት 9 ሰዓት ላይ ይሞታል ብሎኛል ጌታ ብሎ በውስጤ ደግሞ መጥቶ ተናገረ። ገብቶሻል? እና አያቴን ልክ በዛ እኔ ባልኩበት ቀን ላይ ገደላት። ከዛም በኋላ ምን አደረገ? የሩጫ track ኡን ቀየረና እኔን ጋልቦ እንደ ልብ እንደ ልብ እንደ ልብ በጣም በጣም የሚገርሙ።
እንመጣለን ወደ እነሱም በደንብ። ከዛ አንተ ትምህርት ቤት ስትማር ያው ቀስ በቀስ ነው አሁን ወደ ማስተማሩ ከዛ ወደ ነብይነቱም የመጣኸው። በእርዳታ ስም ገብተህ ከልጆች ጋር እንዴት ነበረ? እዛ ገና ታዳጊ ሆነ ማለት ነው እንግዲህ በ4 በ5 በ6 ዓመት
ምንድን ነው የሚያውቁኝ፣ አብዛኛው የሚያውቁኝ ልጆች አሉ። አብዛኛው ጓደኞች ነበሩኝ። ግን spirit ኡ የ spirit ኡ ተጠቂና spirit ኡ እኔን ብቻ ስለሚፈልግ አብዛኛውን ጊዜ እንዳሳልፍ የሚያደርገው ለብቻዬ ነው። አብዛኛውን ጊዜ ለብቻዬ በቃ እሱ ነው።
ከሰው ጋር ጓደኞች የሉህም? ከሰው ጋር መቀራረብ?
ጓደኞች እንዲህ ከኔ ጋር አብረው ይማራሉ። ከነሱ ጋር ወደ ትምህርት ቤት ሄዳለሁ፣ ወደ ትምህርት ቤት እገባለሁ። ግን ያም ቢሆን አብዛኛውን ጊዜ ብቻዬን እንደሆን ነው እንትን የሚፈቅደው ማለት ነው። እና እሱ የሚያዘኝን ነገር እሱ የሚለኝን ነገር ማድረግ ብቻ ነው። እና ያ ደግሞ ሲሆን እኔ የዛኔ እየመሰለኝ የነበረው ትክክለኛው የክርስቶስ ጸጋ ከሰማይ ወርዶ እኔን አገኘኝ ነው እንጂ ይሄ አያቴ ላይ የነበረው መንፈስ አያቴ እኔን መርቃኝ እኔ ላይ እየሰራ ነው ብዬ አላመንኩኝም ማለት ነው። ለምን ያንን ነገር ክጄ እኔ already ፕሮቴስታንት ሆኛለሁ፣ ዓለምን ክጄያለሁ፣ ክርስቶስን ተቀብያለሁ ብዬ ሐሰተኛውን ክርስቶስን ተቀብዬ የበለጠ ተዳብሎ ህይወቴን ድብልቅልቁን ነው ያወጣው ማለት ነው።
ከዛ እያደግክ ስትመጣ እንዳልከኝ እንግዲህ ብዙ ቦታ ቀያይርሃል።
እያደግኩ ስመጣ ብዙ ቦታ ቀያየርኩኝ።
ከዛ እንዴት እንግዲህ ሰው አንተን መቀበል ጀመረ፣ ስታስተምር መወደድ ጀመርክ በአካባቢህ ላይ። ከዛ እንዴት ወደ ነብይነቱ ደግሞ ነብይ ነኝ እንዴት አልክ?
ነብይ ነኝ እንዴት አልኩኝ መሰለሽ? እኔ ሳልሆን ነብይ ነኝ ያልኩት ህዝብ ነው ነብይ ነው ያለው። ከዛ በኋላ ደግሞ አንዳንድ ቤተ ክርስቲያንን የሚሉ ግን የቤተ ክርስቲያንነትን ሙሉ doctrine የማያሟሉ ትክክለኛውን ማለት ነው የተሸራረፈና የተሰረቀውን ሳይሆን ትክክለኛውን doctrine የማያሟሉ አሁንም በየእንትኑ እንትን እንትን ክርስቶስ ዓለም አቀፍ እንትን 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 ዓለም አቀፍ እንትን ቤተክርስቲያን እንደሚባለው ማለት ነው። ለምን በየአካባቢው ላይ አሁን ልክ እንደ ሻሜታ ቤትና እንደ ሸቀጥ ሱቅ አይደል ያለው በየከተማው በየገጠሩ ማለት ነው። እና ልክ እንደዛ ቤተክርስቲያን ነን የሚሉ ነገር ግን ቤተክርስቲያን ያልሆኑ ከአንድም ሶስት ነብይ ነው አሉ። ግን ዋነኛው ወደ ነብይነት ነብይ ነህ ብሎ ከስር እንዲመጣ ያደረገው ህዝቡ ነው። እኔ mic ይዤ ቆሜ ውጣ ካልኩኝ አጋንንት ለአጋንንት ስለሚገዛ በእኔ ላይ ደግሞ መጠቀም ስለሚፈልግ በቃ እኔ መቆም ብቻ ነው ከኔ የሚጠበቀው እና ስራውን ይሰራል አጋንንት ማለት ነው። እና በጣም የሚገርምሽ አጋንንት ብቻ መጮህ አይደለም፣ ትላልቅ ምልክቶች ይሆናሉ፣ የሚያስደንቁ ምልክቶች። እኔ ቆሜ ሳስተምር፣ ስሰብክ፣ ስጸልይ፣ ስተነብይ እስከ ዛሬ የሚደንቀኝና እስከ ዛሬ የአጋንንት ኃይል ምን ጥግ እንደሆነ ያየሁት ምን ታውቃለህ? ታውቂያለሽ? ሰማይ ላይ ምልክት አሳይቶን ህዝቡ እስኪል የቀበሌ ሊቀመንበር የቀበሌ ሚሊሻዎች እስኪመጡ ድረስ አደርሷል። Spirit ኡ ማለት ነው።
በጣም ታሳይ ነበር
እንዴ የሚገራርሙ ምልክቶች ይታያሉ።
ከዛ ሰው እሱን አይቶ ያው አንተ ነብይ
እንዴ ነብይ ነህ ብቻ ሳይሆን በቃ ጌታ ነህ ነው እንጂ ነብይነትም ጌታ ነህ ነው። እና
አንተም ደግሞ ወጣትነቱም አለ።
እኔ ወጣትነቱም አለ፣ እንትን ምንድነው ይሄ መታየት መፈለጉም አለ። ገንዘብ ለምን ገንዘብን መውደድ የኃጢአት ስር ነው ቢል መጽሐፍ ቅዱስም ገንዘብን ደግሞ እንድትወጂ የሚያደርግሽ አጋንንት ነው። ለምን ማቴዎስ ላይ እኮ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ራሱ አንተ ለኔ ወድቀህ ብትሰግድ ይሄ የሚታዩህን ዓለም ወርቆች፣ ዝናዎች ምናምን ሰጥሃለሁ ብሎት ነበርና አሳየኝ ማለት ነው። እና የኔ ሩጫ የስህተት ሩጫ ነበር።
ከዛ የራስን church ስ ወደ ማቋቋም ሄድክ?
በጣም የሚገርምሽ spirit ኡ ይናገራል፣ እኔ ላይ ሆኖ ማለት ነው ይናገራል። እኔ የተናገርኩትን ደግሞ ያደርጋል። ከማድረግ ወደኋላ ብሎ አያውቅም። ወደኋላ ብሎ እና ከኔ ላይ የተቆረጠው ምኑ ጋር እንደሆነ እነግርሻለሁ። ለብዙ ሰዎች አሁን እኔ እንደዚህ ሳወራ ለመታወቅ፣ ለዝና ወይንም ደግሞ የሆነ ነገር ጥቅም አግኝቶ ነው ብለው የሚያወሩ የሚናገሩ በየቲክቶክ፣ በየዩቲዩብ፣ በየፌስቡክ page ኣቸው የሚያወሩ አሉ። ነገር ግን እውነቱ እንደዛ አይደለም። እኔ አሁን እያወራሁት ያለሁት እውነትንና እውነትን ብቻ በህይወቴ የተፈጠረውን ነገር በህይወቴ እኔም ብቻ ሳይሆን ቤተሰቦቼ የሚያውቁትን ነገር። ሰው እኮ ያለ ቤተሰብ መኖር አይችልም አይደለ? እንዴት በአደባባይ ውሸትን የመሰለ ነገር አውርተሽ ነገ እኮ እኔ ሰው ነኝና አንድ ቀን ደክማለሁ፣ አንድ ቀን እታመማለሁ፣ አንድ ቀን ሞታለሁ፣ ሄዳለሁ። ስለዚህ ቀባሪ ያስፈልገኛል፣ ስታመም አስተማሚ ያስፈልገኛል፣ ስደክም ና ድረስልኝ የምለው ወንድም ያስፈልገኛል። እና ወንድሞቼ፣ እህቶቼ፣ ቤተሰቦቼ ራሱ ውሸትን እንድናገር አይፈልጉም። ለምን? ህይወቴን ስለሚያውቁት ማለት ነው። ገብቶሻል? ስለዚህ በፕሮቴስታንቲዝሙ ዓለም ውስጥ በነበርኩበት ሰዓት ላይ በኃይል አጋንንት ተገልጦ ሐሰተኛው ክርስቶስ ማቴዎስ ምዕራፍ 24 ላይ የተጻፈው በእኔ ላይ ሰርቷል። በጣም የሚገርምሽ ሆለታን እንደዛ አገለገልኩኝ። እንደዛም አገልግዬ ደግሞ እንትን አለ፣ competition አለ በ church ኦች ውስጥ ማለት ነው። በልጠሽ እንድትወጪ አይፈለግም በዛኛው ቤት ራሱ ማለት ነው። ያ ቤት የእውነትና የህይወት መንገድን የሚያሳይ ቤት ሳይሆን የውድድር ቤት ነው። የሆነ ዝና ለመያዝ፣ የሆነ ገንዘብ ለመያዝ፣ የሆነ መኪና ለመግዛት፣ የሆነ ቤት ለመስራት እንጂ ለእውነት የሚኖር ሰው የለም። ይህንን ስል ለመፈረጅ ለመክሰስ አይደለም። ዛሬ ይህንን ሚዲያ እድል አገኘሁኝና እንደፈለግኩ ላውራ አይደለም። እውነት ነው። ገብቶሻል? እውነት እንደሆነ ደግሞ እኔን ራሱ እያስተማሩኝ የነበሩት፣ ከኔ ጋር ሲሰብኩ የነበሩ፣ ከኔ ጋር ሲያገለግሉ የነበሩ በደንብ አድርገው ጠንቅቀው ስለሚያውቁ ማለት ነው። በጣም የሚገርምሽ እንደዛ ሆኖ እዛው ሆለታ እያለሁኝ ራሱ spirit ኡ ተገልጦ በሌሊት አሳየኝ። አዲስ አበባ ትሄዳለህ፣ እንደ ሄድክ እንደዚህ አይነት ቦታ ትቀጠራለህ፣ እንዲህ ትሰራለህ ብሎ ነገረኝ። እና ልክ ትምህርት ጨርሼ የኮሌጅ ሰርተፊኬት እጄ ላይ እንደያዝኩኝ፣ CV ዎችን እንደያዝኩኝ አዲስ አበባ መጣሁኝ። በጣም የሚገርምሽ ሁሉም ቦታ ላይ ደግሞ ያሳካልኛል spirit ኡ ማለት ነው።
ስራ ፍለጋ ነው አንተ አሁን የመጣኸው ወደዚህ?
ወደዚህ የመጣው ስራ ፍለጋ ነው። ግን ያንንም ስራ ራሱ አሳካልኝ።
በተማርክበት?
በተማርኩበት 48 ሰው ሆነን የተወዳደረው፣ ከ48 ሰው ሶስተኛ ወጣሁኝ። ያሳልፈኛል። በቃ ማለት በጣም የጠለቀ ኃይል አለው spirit ኡ ማለት ነው። አሳልፈኝ፣ ስራ ጀመርኩኝ። ነገሮችን እንዳለ እንደ እሱ እንደሚፈልገው እያራመድኩለት ስለነበረ ከገጠራማ ትንሽ ከተማ ወደ ከተማ አምጥቶኝ ከተማ ላይም ደግሞ እኔ የምፈልገው እሱ እኔን የሚያጠምድበትን ነገር እኔ የምፈልገውን ነገር ሰጠኝ። ገብቶሻል? ከዛም በኋላ አዲስ አበባ ላይ መስራት ጀመርኩኝ። ስራም ደግሞ ያሳካልኛል። ስራም ያሳካልኝ፣ በሰዎች ፊት እንድወደድ አደረገኝ። ሰዎች እንዲቀበሉኝ አደረገኝ። መጨረሻ ላይ ግን በጣም የሚገርምሽ ነገር ማለት ነው እዚሁ አዲስ አበባ የሕያው ድምፅ ቤተክርስቲያን የሚባል ኮተቤ አካባቢ ፓስተር አሊ ከማል የሚመራው ቤተክርስቲያን አለና እዛ ቤተክርስቲያን ውስጥ ለማገልገል ስል ከመጣህበት church ደብዳቤ ይዘን አለኝ። እዛ ደብዳቤውን አመጣሁኝ። አምጥቼም ደግሞ እዚህ ያለውን doctrine ካልተማርክ አለኝ። እንደ አዲስ ማለት ነው። ትንሽዬ ትንሽዬ ወር ስለሚያስተምሩ ትንሽ ወር ተማርኩኝ። ከዛ መድረክ ሰጠኝ። እዛም እኔ ላይ የሚገለጠው ኃይል ከባድ ስለሆነ እኔም መድረክና mic መቀማቷን እና እኔን ወደኋላ የመሸሸጉ ነገር መጣ ማለት ነው። እዛም ሲመጣ እንደምንም ብዬ የፕሮቴስታንትን እኔ በዛን መዝሙር የምለው ማን እንደሚያቀብለኝ አላውቅም። እኔ ገብቶሻል። እኔ በዛን ጊዜ የምለው እግዚአብሔር ይቅር ይበለኝና መላእክቶች መጥተው ዘመሩልኝ ነበር ምለው፣ ግን መላእክት አልነበረም። ገብቶሻል። መላእክት እንደዛ አይነት ዝማሬ አይሰጥም። መላእክት ወደ የህይወት እንጀራ፣ ወደ ትክክለኛው እንጀራ፣ ወደ ትክክለኛው የዘላለም ህይወት የሚያስመጣውን ዝማሬ ነው እንጂ የሚሰጥሽ የዘፈንን ዝማሬ ወይንም ደግሞ በእኔ ህይወት የማይገለጠውን ተግባር የማይሰራውን ነገር አይሰጠኝምና ሰጠኝልና እላለሁ ብዬ ስቱዲዮ ገብቼ ገንዘብም ሰጥቶኛል አጋንንቱ፣ መኪናም ሰጥቶኛል። እኔ ተቀጥሬ የሰራሁበት ድርጅት በዚሁ አጋጣሚ ላመሰግነው ወዳለሁ። ኢንሪች አግሮ ኢንዱስትሪ ይባላል። አቶ ኢዲዲያ አሰፋ ናቸው። በጣም የተወደደ ሰው ነው። በጣም የተማረ ሰው ነው። በጣም ረድቶኛል እውነቱ ማለት ነው። በዚህ አጋጣሚ እሱን ላመሰግን እወዳለሁ። ለምን ቅን ሰው ነው። ክርስቲያን ነው። ክርስቲያን ስልሽ የፕሮቴስታንት ሳይሆን የኦርቶዶክስ እምነት ተከታይ ነው። በጣም ደስ የሚል ሰው ነው። እሱ ጋር ሰራሁኝ። እሱ መኪና ሰጠኝ፣ ቁልፍ ሰጠኝ። ወደ ቤት የምሄደው በመኪና ነው፣ የምመለሰውም በመኪና ነው እና ከስጋዊ ችግር spirit ኡ አወጣኝ ማለት ነው።
ስለዚህ አንተ አሁን የገንዘብ ችግር የለብህም።
ገንዘብ ችግር በቃ አልነበረብኝም።
ወደ church ሄደህ ማገልገል የምትፈልገው ድል ስጡኝ የምትለው ለምን ነበር? አገልጋይ ለመሆን።
ግን ከስራ ውጪ ጠዋት የምታገኘኝ እዛ ነው፣ ማታ የምታገኘኝ እዛ ነው።
እዛ ሂድ ሂድ ይልሃል ውስጥህ ወይስ
ውስጤ ብቻ ሳይሆን ማለት ነው። በተለይ ቅድም የጠቀስኩልሽን ፓስተር በዛ ድርጅት መኪና እሱ አገልግሎት ሲሄድ ወስደዋለሁ። ሲመጣ ለምን እውነት ስለሆነ ነው የምናገረው፣ ይሄ እመልሰዋለሁ። እና ብዙ አዲስ አበባ ውስጥ ያሉት ቸርቾች ቅድም ከጠቀስኩት ፓስተር አሊ ከማል ኮተቤ አካባቢ ያው ድምፅ የሚያገለግል ሰው ጋር ዞር ያለው ያውቃሉ። እሱም ይሄ ፓስተር በጣም ታዋቂ ነው፣ ግን ሚዲያ ላይ አይወጣም። ከሙስሊም ማህበረሰብ ስለሆነ የመጣው አይወጣምና ሆለታ ላይ ትልቅ ኮንፈረንስ በሆለታ ዋና ስቴዲየም ላይ ኮንፈረንስ አዘጋጅቼ፣ ኮንፈረንስ የምንለው ትልቅ ጉባኤ ህዝብ በደንብ የሚመጣበት ማለት ነው። አዘጋጅቼ መጥቶ ሰብኳል። ይሄ ሰው ማለት ነው። መድረክ ሰጥቼው መጥቶ ሰብኳል እና በጣም ይሄኛውን ሳልጨርሽልሽ ነው ወደዚህ የመጣሁት። ከአንድ ላይ ስለሱ ልናገር ብዬ ነው። እዛ ሆንኩኝ። እዛም ይህንን የዝማሬ ካሴት አሰራሁኝ። ዝማሬ ካሴቱን አሰርቼ ደብዳቤውን ለመቀበል በራሴ።
በራስ ማለት ነው። ግጥም ዜማ አዘጋጅተህ?
አዎ፣ በራሴ የፕሮቴስታንትን ግጥም ዜማ አዘጋጅቼ።
ድምጽ ሳለ የድምጽ ጸጋ?
እዛ እኔ ጋ አሁን ድምፅ ጸጋ vocal ምናምን የሚባለው ነገር የለም። መላእክት ዝማሬ ሰጥተውኛል፣ መዘመር አለብህ ነው። እኔ እሱ ራሱ spirit ኡ ስላለ መንገድ ይከፍታል። እኔ ጌታ መንገድ ከፈተ ነው የምለው። በቃ የዛኔ የምናገረውን አሁን ላይ ቆሜ በድፍረት የምናገረው ታውቂያለሽ፣ የአጋንንት ቋንቋ የሆነ አያቴ በጣም የሚገርምሽ ነገር ማለት ነው። አያቴ ቡና ፈልቶ የምትናገረውን ቋንቋ ትንሽ ነው የቀየረው። ቀይሮ በጣም ይገርምሻል። በቃ ምን አይነት ቋንቋ እንደሆነ ራሱ ፍቺ ያሌለው ግን የምናገረው ቋንቋ የእርግማን ቋንቋ ነው። ገብቶሻል? ሰዎችን የሚራገም ቋንቋ ነው። ያንን የሚያደርገው ይሄ ሐሰተኛው ክርስቶስ በውስጤ ሆኖ የሚያደርገውና ወደዚህም በኋላ ላይ እመጣልሻለሁ። እና ይሄ አዲስ ቋንቋ ነው፣ ልሳን ነው ተብሎ በፕሮቴስታንቲሱ ስሙ በፕሮቴስታንቱ ቤት አብዛኛውን ሰው በየቪዲዮዎቻቸው ስለምናይ ማለት ነው ወርቆ ተንከባሎ እንዲህ በቃ ምን እንዴት ብዬ ልንገርሽ፣ አንዲት ልጅ አንዴ መሰክርልኝ እንደዚህ አለች። Warra Shaambuu mana ijaaru Amboo mana diigu Hoolota ፕላኒ kaasu ምናምን አለች። እሷ ግን የተናገረችው ኦሮምኛ ቋንቋ ነው። ወድቃ ግን የተናገረችው ልሳን ነው ብላ ነው የተናገረችው። እና ሰዎች ያንን ቪዲዮ ወስደው ሲያብጠለጥሉ ነው። የኔ ደግሞ ከዛ ይብሳል። ፍቺ ያሌለው ቋንቋ እየተናገርኩኝ ነበር የቆየሁትና ወንበር የሚያሰባብረው ፍቺ ያሌለው ቋንቋ ምንጩ ከየት እንደሆነ የማይታወቅ አጋንንት ቃልቻ ራሱ ወይንም ደግሞ አውሊያ ቤት እየተከበረ የነበረን ቋንቋ ነው። ፕሮቴስታንቲዝሙ ውስጥ መጥቶ ሌላ ቋንቋ መጥቶ መስሎ የእግዚአብሔር ቋንቋ መላእክቶች የሚናገሩት፣ ሐዋርያቶች የሚናገሩት፣ ይሄ ባለ 50ኛ ቀን ወረደ የተባለው ሁሉም ሕዝብ ሐዋርያ ሥራ ምዕራፍ 2 ላይ ሁሉም ሕዝብ አዳዲስ ቋንቋ ተናገሩ። ስለዚህ እኛም እንናገራለን። በመጨረሻ ዘመን ላይ ወንድ ላይም ሴት ላይም መንፈስ ቅዱስ ይወርዳል፣ ሁሉም አዳዲስ ቋንቋ ይናገራሉ ተብሎ ተጽፏል ብሎ አዲስ ቋንቋ ነው እግዚአብሔር ሰጠኝ ተብሎ የሚናገረው ሁሉ የእግዚአብሔር ቋንቋ እና መላእክቶች የሚሰጡት ወይ ደግሞ መንፈስ ቅዱስ የሚሰጠው ቋንቋ አይደለም።
አንድ ጊዜ በ church ውስጥ ዘይት አፈሰሰብኝ አንድ አገልጋይና ያፈሰሰብኝ ዘይት ምን አይነት እንደሆነ አላውቅም። ከዛን ጊዜ በኋላ ህይወት የተቀየረ ስትል ሰምቼ ነበር። እና ይሄ ነገር መቼ ነው የሆነው? የቱ ጋር ነው?
ይሄን አመጣሽልኝ። ልክ ይሄኛው ቅድም ያልኩሽ ፓስተር መዝሙር ካሴት ምረቃዋ ቀን ፕሮግራም ተይዞ በዛውም በጣም የሚገርምሽ ገንዘብ ስለነበረኝ ገንዘብ ሰጥቻቸው ፕሮግራሙ ለኔ ተዘጋጅቶ የኔን ካሴት ዝማሬውን ሊመርቁልኝ ተዘጋጅተው ልክ የፕሮግራሙ ቀን ካሴቱን ለጨረታም ሳያወጡ ሳይመርቁ ቀሩ። እኔና ጓደኛዬ አሁን በዛን ሰዓት ጓደኛዬ የነበረ ልጅ ከዛም በኋላ የሆነ ሰዓት ላይ ተለያየን። ደውሎልኝ አያውቅም፣ ደውዬለት አያውቅም። ህይወቴን በደንብ ያውቃል፣ ህይወቱን በደንብ አውቃለሁ። የደቡብ ልጅ ነው። አሁን በፕሮቴስታንቲዝሙ ዓለም Prophet ማቱሳላ መና ብሎ የራሱን church እሱ መስርቶ እያገለገለ ነው። ግን እቺን እውነት ያውቃል። ሱፍ ልብስ እኔም አሰፍቼ እሱም አሰፍቶ ጓደኛዬ ስለነበረ አብረን ልናስመርቅ በቃ ተባርከናል፣ ዝማሬ ሊመረቅ ነው ብለን አዘጋጅተን ያችን ዝማሬ ሳይመርቁ ቀሩ። የትኛው ይሄ ሕያው ድምፅ ኮተቤ ወሰን አካባቢ ያለው የፓስተር አሊ ከማል የሚመራው church ማለት ነው። ሳይመርቅልኝ ቀረ። ከዛም በኋላ ንዴት አለ፣ ወጣትነት አለ። እንዴት ገንዘቤ ሰጥቼ እንዴት እንደዛ በመኪና እያመላለስኩት እንዴት ካሴቴን ሳይመርቅ ይቀራል ተባብለን ከጓደኛዬ ጋር አውርተን እና ችግር የለውም የኛ ሰው አለ እዛ church ሄደን ደግሞ እናስመርቃለን ብሎ ሌላ እዛው ሰፈሩ ነው፣ ኮተቤ ሆኖ ኮተቤ ማርያምን ታውቂያለሽ?
ሌላ ቦታ ማለት
ከኮተቤ ማርያም ወደ ቀኝ በኩል አንድ church ነበርና ስሙ አሁን አላውቀውም። Apostle ኢሳያስ ዲዳና ይባላል። እኔ ካሴትን መርቃለሁ ብሎ ጉባኤ ላይ አውጥቶ ይሄ ልጅ አለ እዛ ጋር ነው ትልቁ ነገር ደግሞ የበለጠ የመጣው ማለት ነው። ያ YouTube ላይ ራሱ አለ፣ download አድርጎ ማየት ይቻላል። ይሄ ልጅ ከዛሬ ቀን ጀምሮ ዓለምን የሚዞር ነው አለ። ማንም ሰው አይችለውም አለ። በቃ ይሄ prophecy የሚባለውን በእነሱ ቋንቋ ያልተናገረብኝ ነገር የለም እና ዘይት አፈሰሰብኝ። ስራ እንደውም በቃ ስራ ተው ይሄ ወደ ኦሮሚያ ክልል ሄዶ አገልግል ብሎታል ብሎ ፈትቼ ያለው እግሬን ፈትቼ ያለው አለኝ። ዘይት ጨምሮብኝ ጭንቅላቴ ላይ አፍሶ እግሬን ፈቶኛል፣ እግሬ እጄ ተፈቷል ብዬ በፊትም የነበረ ነገር አለ ሲደበላለቅ በስመ አብ ወወልድ ወመንፈስ ቅዱስ በጣም የሚገርም ሌላ ኃይል።
በፊት ከነበረ
በፊት ከነበረው ደግሞ ይሄ ደግሞ ጨምሮ ቅድም የነበረው ነግሬሻለሁ፣ የነበረውን እውነተኛ ታሪክ ማለት ነው ነግሬሻለሁ። እዛ ላይ ደግሞ ይሄኛው ሲደበል ይበረዛ ይዞኝ በቃ ወጣ።
ምን ማድረግ ጀመርክ? የተለየ ነገር?
በጣም የሚገርምሽ ማለት ነው እሱ ቤተክርስቲያን ላይ ሄዶ ያ ካሴት ብዙም አልተሸጠም። ከዛም በኋላ እኔ ማለት ህይወት አንድ ነች አይደለ? እኔ እውነትን ተናግሬ ነገ ጠዋት ወደ ፈጣሪ ቢሄድ ምንም ነገር አይቆጨኝም። ለዛ አሁንም አንገቴን ነው የምሰጠው። የእውነት አምላክ ካለ ደግሞ ይጠብቀኛል። ያንን የእውነት አምላክ እንዳለ ደግሞ እኔ አምናለሁ። ገብቶሻል? በጣም የሚገርመው ያንን ስራ እየሰራሁኝ ያጠራቀምኩት ገንዘብ ነበር እና የትኛውም ነብይ ነኝ የሚል ሰው ኢትዮጵያ ውስጥ እውነት ይወራ ከተባለ ማለት ነው ቀጥታ የሃይማኖት ተቋም ሄደሽ አይደለም። በዛን ጊዜ በነበረበት ማለት ነው። የሰላም ሚኒስቴር ሄድኩኝ፣ ሆለታ ሄድኩኝ። ያ ህዝቡ ያቀኛል። Spirit ኡ ገንዘብ አምጥቷል። በጣም በጣም የሚገርምሽ የክርስቶስ በቃ ትክክለኛ ክርስቶስ ነው የሚመስለው በእኔ ላይ ሲሰራ የነበረው ትክክለኛ ክርስቶስ ገንዘብ አምጥቷል። ኬት እንዳመጣ አላቅም። ከዛም በኋላ ያንን ገንዘብ ለልጆች በፊት ደብተር እንደሚገዛልኝ ለህፃናቶች ቡርቃ ወልመራ ቀበሌ ላይ እንትን ተሰጥቶኛል፣ ሰርተፍኬት ተሰጥቶኛል። እና ለልጆች ደብተር እገዛ ነበረ። ምንም ላሌላቸው ዱቄት፣ ዘይት ምናምን ያሰጠኛል።
ትረዳለህ።
አዎ። እና እንደዛ አደረግና ያ ህዝብ ስለነበረ ያን ህዝብ 50 ሰው መታወቂያ ወሰድኩኝ፣ ኮፒ ያደረግኩኝ። እዚህ መጥቼ ላወጣ ስል አይቻልም እኮ አሉኝ። እንዴት እንዴ አንተ የምትሄደው በእግር ብቻ ነው እንዴ? በእጅ መሄድ አለብህ ተባልኩኝ ማለት ነው። ከዛም በኋላ እንዴ እኔ እኮ አይ እንዲህ እንዲህ church ውስጥ እንዲህ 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 ሳገለግል ነበረ፣ እንዲህ እንዲህ ደግሞ ይሄንን ነገር አሟላ ብላችሁኝ ሰጥታችሁኛል። ያንን ደግሞ ለመመስረት ማለት ነው።
የራስን church ለመክፈት ነው።
ለምን እዚህኛው ሰውየው መርቆኛል። በቃ ሸኘ፣ በቃ ሂድ ወደ ዓለም ሁሉ ሂድ አለኝ እኮ።
ሸኘ እኮ እንደዛ።
ወደ ዓለም ሁሉ ሂድ ያለኝ ቀን በቃ እመጣልሻለሁ ነው ወደሱ። ወደ ዓለም ሁሉ ሂድ ያለኝ ቀን ነው ነገር የተበላሸው። እና ሆለታ ሄድኩኝ፣ ህዝቡ ያቀኛል፣ መታወቂያውን ሰጠኝ፣ ስሙን ሰጠኝ፣ አስፈረምኳቸው፣ ስልክ ቁጥሩን ጻፍኩኝ። ምንድን ነው የሚባለው ማዋቀር ያለብኝን ነገሮች እንዳለ አዋቀርኩኝ፣ ኮሚቴ አዋቀርኩኝ፣ ገንዘብ ያዥ አዋቀርኩኝ፣ ጻፊ አዋቀርኩኝ፣ ነብይ የሚባለውን ራሴን ሾምኩኝ ማለት ነው። ራሴን ሾምኩኝ ስልሽ በዛ ጋር እነሱ ህዝቡ አንተ እኮ ነብይ ነህ ብሎ ፈረመ።
ህዝቡማ ገና ድሮም በፊት ብለዋል።
አዎ ፈርሞ ሰጠኝ። መጣሁኝ። እዚህ ስመጣ ነው አሁን ዋና አዲስ አበባ ስመጣ ለማውጣት ስመጣ አንድ ወር እንደዚህ አታገሉኝና ከዛም በኋላ አንድ ልጅ ደግሞ ጉዳይ ገዳይ ነኝ የሚል ልጅ ነበርና ያ ልጅ ጉዳይ እኮ ጨርስልሃለሁ፣ ሁሉም ፓስተሮች ሁሉም ነቢያቶች የሚጨርሱት እኮ በእግር አይደለም በእጅ ነው።
ፍቃድ ለማውጣት ነው።
ስለዚህ 120,000 ብር ክፈል አለኝ። እና በጣም የሚገርምሽ ድሃ እናቴ እያለች ህይወቴን አመሰቃቅለው ምልበት ትልቅ ምክንያት ስላለኝ ነው። ድሃ እናቴ እያለች እኔም ደግሞ በወጣትነቴ ሰርቼ የሆነ ነገር መቋጠር ሲገባኝ ተፈታሃል ስለተባልኩኝ ብቻ ሂድ ወደ ዓለም በቃ ክርስቶስ ከዛሬ ጀምሮ በአንተ ይሰራል ስለተባልኩኝ እኔ ደግሞ ትክክለኛው ክርስቶስ ነው በእኔ ላይ የሚሰራው ብዬ ኃይሉም ስላየሁኝም ታምራቱንም እኔም ራሴ ስላየሁኝ ህዝቡም ስላየ እንዴ እቺንማ እንዴት አጣለሁ ብዬ እንደምንም ከዛም በኋላ አንድ 4 ወር 6 ወር የትም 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 ብዬ ከዛው ህዝብም ያለ ፍቃድም አገልግያለሁ። የሆነ የተወለድኩበትም አካባቢ ስለሆነ ማንም የመንግስት አካል መጥቶ ለምን speaker ትከፍታለህ፣ ለምን እንዲህ ታጮኻለህ ያለኝ ሰው አልነበረም። እና ተደብቄም አንድ 6 ወር እንደዚህ አገለገልኩኝና 120,000 ብር ሲሞላልኝ መጥቼ ያን license ወሰድኩኝ። ከሞላ ጎደል ኢትዮጵያ ውስጥ license የወሰደው ሁሉ ገንዘብ ከፍሎ ነው። የትኛውም እኔ ነኝ ነብይ የሚል እኔ license የወሰድኩት ገንዘብ ሳልከፍል ነው ካለ እኔ ውሸታም ነኝ፣ እግዚአብሔር አይምረኝ ነኝ።
ከዛ እዛው የራስን church አቋቁመ።
ገብቶሻል? ከዛው የራሴን church አቋቋምኩኝ። በጣም ማገልገል ጀመርኩኝ። ከዛም በኋላ spirit ኡ እንዳለ ነው። ወደ ኦርቶዶክስ ተዋህዶ ቤተክርስቲያን ትላልቅ ማልቶርቦዎች ገዝቼ፣ ሰው እኮ ቤት ውስጥ ነው አይደለ speaker የሚያቆመው። እኔ ወጣቶች ነበሩና እዛ አካባቢ ወጣቶች እንጨት ውጪ ዛፍ ላይ አሰቅዬ በጣም ድምፁ ከተማውን ገጠሩን እንዲረብሸው ማለት ነው፣ ሆለታን እንዲረብሽ። ለምን አንደኛ license ተሰጥቶኛል፣ ፍቃድ አለኝ። ሁለተኛ ያ ነብይ የሚለው ነገር አለ። ያንን ህዝብ ወደዚህ ወደ ባዕድ አምልኮ ትክክለኛ ወደሚመስለው ወደ ባዕድ አምልኮ መስራት ያለብኝን ጠላት በእኔ ሰርቶ በጣም ብዙ ሚና ተጫውቶ ከዛም በኋላ license ካገኘው በኋላ ደግሞ እዛው ቤት የሚያርፍ እንዳይመስልሽ፣ እዛው ገጠር ላይ የሚቆም እንዳይመስልሽ። አዲስ አበባ መጥቼ ኮተቤ ጋር ከፈትኩ church። ከዛ በኋላ አምቦ ሄጄ ከፈትኩ church። አምቦ አንድ ትልቅ ሰው ጋር ሄጄ ነፃ ሰጠኝ ግቢ ነፃ። አንዳንዱ ነፃ ይሰጣል። ለምን spirit ኡ እንዲሰጡ ያስደርጋል። ከኔ የሚጠበቀው ሄጄ ወይ መጨበጥ ወይ መጸለይ ወይ ነገር ማድረግ ነው። ከዛም በኋላ እሱም ሰጠኝ። ጊንጪም አንድ ሴትዮ ወንጌላዊ ትዕግስት ትባላለች። ሙሉ ግቢዋን ሰጠችኝ። ሆለታ አለ ብዬሻለሁ። አዲስ ዓለምም እንደዛው፣ ሙገርም እንደዛው። ይሄ ቶሎ ያረብኝ በቃ ምን ብዬ ልንገርሽ?
ብዙ ማለት ነው እኮ።
ሰዎች እኮ ያውቃሉ እኮ ይሄንን። በጣም የሚገርምሽ ይሄ ሁሉ ሲሆን ግን እኔ ጋ ያለው ባህሪ የክርስቶስ ባህሪ ይመስላል እንጂ የሐሰተኛው ክርስቶስ ባህሪ ነበር።
አዎ፣ አንተ ራሱ አታውቅም እሱን እንግዲህ።
እኔ ራሱ ያ ተጽዕኖ ተጭኖ ነው እንጂ በጣም በጣም የሚገርምሽ በጣም አጭበርባሪ ታውቂያለሽ? ጨዋ ሰው የሚመስል ክርስቶስ እግዚአብሔር ቃል እንዲህ ወንዴ ነቢይ ከተባለ በቃ ይጎዘጎዝልኛል ሰው። ግን እኔ ጋር የነበረው ነገር ያ አልነበረም። Spirit ኡ በቃ ሰውን እንደዚህ አይምሮውን አሳውሮታል ልልሽ እችላለሁ።
ይሄ ዘይቱ ፈሰሰብኝ ካልክ በኋላ ምን የተለየ ነገር ማድረግ ጀመርክ? ማለት አንተ አሁን በፊትም በመጣው የመንፈስ አሰራር
ዘይቱ ፈሰሰብኝ ካልኩሽ ቀን ጀምሮ
ምን የተለየ ነገር ገጠመህና ነው ህይወቴን ቀይረው ስላልክ ማለት ነው?
ምን አደረገኝ መሰለሽ? Normally ስተኛ ራሱ በህልሜ እኔን ይዞ እንደ መላእክት መስሎ፣ የብርሃን መላእክት መስሎ ይመጣል። አጋንንት የሌለ መጽሐፍ ቅዱስ እንደ ብርሃን መላእክት መስሎ መጥቶ እያየሁት በር ከፍቶ ይዞኝ ይሄዳል። Spirit ኡ ማለት ነው። እና እኔ እግዚአብሔር በቃ ዛሬ ጉባኤ ላይ ይሄን የሚናገረኝ ደግሞ የጉባኤ ቃል ነው። ገብቶሻል? ነገ ፕሮግራም ካለኝ በሳምንት 3 ቀን አገለግላለሁ። ሮብ፣ አርብ፣ እሁድ። ቺን ቀናቶች ያው በጣም እዚች ጋር ልብ ብለሽ አዳምጪ። ሮብ አያቴ ጋር ቡና የሚፈላበት ብዙ ህዝብ መጥቶ የሚፈረድበት ቀን ነው። አርብ አያቴ ጋር ብዙ ህዝብ መጥቶ የሚፈረድበት ቀን ነው። እሁድም እንደዛው። በእነዚህ ሶስቱ ቀን power ኡ በኃይል ይሰራል።
እነዚህን ቀናት የመረጥከው አንተ አውቀህ ሳይሆን ያው
እኔ አውቄ ሳይሆን spirit ኡ ራሱ ይመርጣል። ከዛ ይሄንን ራሱ ደግሞ ወደ ፕሮቴስታንቲዝም ስታመጪ ቀናቸውን ሮብ፣ አርብ፣ እሁድ ነው። አይተሻል? ሰኞ አያረጉም። በተአምር ሰኞ፣ ማክሰኞ አያረጉም። አንዳንዶቹ ናቸው ለማስተማር ወይ ለአንዳንድ የሚያደርጉት እንጂ ይሄ የፈውስ ፕሮግራም፣ የ prophecy ፕሮግራም፣ ይሄ የጥሶ መውጣት ተሰብሮ ምናምን የሚባለው ሮብ፣ አርብ፣ እሁድ ነው የሚደረገው። ይሄንን በደንብ ልብ ብሎ ይሄንን ህዝቡ ያውቃል፣ ፕሮግራማቸው መች መች እንደሆነ ማለት ነው። እና በጣም የተለያዩ ከዛ የዘለሉ የተለያዩ ባህሪያቶችን በእኔ ውስጥ ማሳየት ጀመረ። የተለያዩ ነገሮችን ጉባኤ ላይ በደንብ መግለጽ ጀመረ። እዛው ትሞታለህ ካልኩት ያ ሰው real እዛ ጋር ይሞታል ለደቂቃዎች ማለት ነው። በጣም የሚገርምሽ እኔ በጣም ያሳዘነኝ
ከዛ ይነሳል ማለት ነው።
ከዛም አዎ ይነሳል።
ሰው እንዲያየው ብቻ ይሞትና
ሰው እንዲያየው ብቻ ይሞትና ያኛውንማ በምን አይሌ አጋንንት ለመግደልና ለማጥፋት።
ከዛ አንተ አሁን ብዙ እዛው ፕሮቴስታንት ውስጥ ያሉ ሰዎች ራሱ ማይስማሙባቸውን አንተን የሚቃወሙን ብዙ ነገሮች ስናገር ነበር። ልክ እንደዚህ አይነት ነገሮችን ብዙ ሰዎችን እገድላለሁ፣ ብዙ ሰዎችን አድናለሁ፣ በግራ እጄ ላይ ኃይል አለና ምነካው ሰው ማለት አንተን የማይወድህን ሰው ማጥፋት ትችላለህ፣ የሚወድህን ሰው ደግሞ መባረክ ትችላለህ።
እንደ ያው አዎ እሱ
ብዙ ብዙ እንደዚህ አይነት ነገሮችን ትናገር ነበር።
አዎ አዎ
አሁን ያንንም በምትናገር ጊዜ አንተ መንፈስ መሆኑን አታውቅም።
አላውቅም።
የእውነት በቃ ትክክለኛው አምላክ በአንተ ውስጥ እየሰራ ነው የሚመስልህና
አዎ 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 አዎ
እመቤታችን ቅድስት ድንግል ማርያም ይዛኝ ሄዳ ያ ምናምን ብለህ ያየኸውስ መንግስተ ሰማያት?
ያ ሁሉ ምን መሰለሽ ነግሬሻለሁ። ሳይገለጡልኝ ሳላያቸው ያወራኋቸው ነገሮች የሉም። ግን እንዳወራቸው ያደረገኝ ያ ወዲያው መንፈስ ነው።
ያሳየህም እሱ ነው።
ያሳየኝም እሱ ነው። ገብቶሻል? እኔ ያዘንኩባቸውን ሰዎች ሲያጠፋ አይቻለሁ። ለምን? ጠላት ማጥፋት ስለሆነ ልማዱ። በጣም የሚገርምሽ በጣም ብዙ ታማሚዎች prophet ጋር መዳን አለ ብለው ወደ ትክክለኛውና ቀጥተኛዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ የትኛውም ገጠራማ አካባቢ ወዳለችው ቤተክርስቲያን ደብር ሄደው አባቶች ጋራ ኃጢአታቸውን ተናዘው ንስሐ ገብተው ቀኖና ወስደው ጸበል ተጠምቀው መዳን ሲገባቸው ፕሮቴስታንቲዝሙ ተቋም መዳን ስጋዊም መንፈሳዊም ቅጽበታዊ ነው ብሎ ስለሚያምን ህዝቡ ወደ prophet ወይ ደግሞ ነብይ ወደሚባለው ይመጣል። በጣም የሚገርምሽ ህዝብ በጣም በኃይል ወደ እኔ ይመጣ ነበር እና እኔም ዘይት እሸጥ ነበር። ገብቶሻል? ዘይት መርካቶ መጥቼ ብልቃ ዘይት ገዛለሁ በ20 20 ብር። ከዛ በኋላ የራሴን ፎቶ ያለበት prophet ወንድማገኝ የተባለውን ለጥፍበታለሁ፣ ስልክ ቁጥር ለጥፍበታለሁ። አንዳንድ ሺህ ብር ቸበችብ ነበር።
20 ብር ገዝተህ?
ይሄን እኮ ህዝብ የሚያውቀው እኮ ነው። 20 ብር ሰጥቶኝ በጣም የሚገርምሽ ይሄ የሐሰተኛው ክርስቶስ መገለጫ ዋና ምክንያቱ ይሄ ነው።
ገንዘብም ሰበሰብክ ማለት ነው። አሁን ብዙ
ክርስቶስ በነፃ ነው የሚያድነው፣ ገንዘብ አይቀበልም። እና ሰዎች ለመዳን ሲሉ መዳኑ ትክክለኛ መስሏቸው ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን መሄድ ሲገባቸው ወደ prophet ይመጡና ትድናለህ፣ በቃ ሂድ ድናል ይባላል። ወደ ቤት ይድናል። በጣም የሚገርምሽ በእኔ አገልግሎት ብቻ በቃ ድናችኋል ያልኳቸው የሞቱ ከ10 ሰዎች ይበልጣሉ በትንሹ ማለት ነው።
በበሽታ ተይዘው።
በበሽታ ተይዘው በቪዲዮ ጭምር ያለው።
ድናችኋል ብለሃቸው ሕክምናቸውንም እንዳይከታተሉ።
ድናችኋል ብዬ አዎ ድናችኋል በቃ እናንተ ብዬ፣ እግዚአብሔር ከእናንተን ከዛሬ ቀን ጀምሮ ፈውሷችኋል ሂዱ ብዬ ሄደው የሞቱ አሉ። ገብቶሻል?
ያንን ሲያይ ሰው አይቃወምም?
ምን እንደሚያደርግ ታውቂያለሽ? Spirit ኡ ለአንድ ለ3 ወር ለ4 ወር ከሰው አይምሮ እስኪወጣ ድረስ ያድናቸዋል። በቃ ተፈውሷል መጥተው ድነናል ብለው real ይመሰክራሉ። የመሰከሩት ማግስት ግን ይሞታሉ። የመሰከሩት ማግስት ነው ያልኩሽ። የመሰከሩት ማግስት ይሞታሉ። እና የኔ ኃጢአት እንዲህ ተነግሮ ተወርቶ የሚያልቅ አይደለም።
አሁን ብዙ ቦታ church አቋቁመሃል፣ እንዳልከው ዘይት ምን ትሸጣለህ፣ በገንዘብም ያው እያደግክ መጥተሃል፣ ዝናውም ሁሉ የምትፈልገውን ሁሉ አገኘ። ታዲያ ምንድን ነው አሁን እንደዚህ ወደ ቀልብ እንድትመለስ እዛም ሆነ አሁን አንዳንድ ጉዳዮች ላይ አሁን የኢትዮጵያ ኦርቶዶክስ ተዋሕዶን በተመለከተ ሌሎች ሰዎች ባልሆነ መንገድ ሲናገሩ ትገስጽ ነበረ። እንደዚህ አትበሉ እናት ቤተክርስቲያንን እያልክ ብቻ የሆነ ሰዋዊ ነገሮችን እንትን ትል ነበር።
ምን አለ መሰለሽ ምን አለ መሰለሽ፣ አንዳንዴ ነግሬሻለሁ አይደለ?
ከየት መጡ እነሱ ነገሮች?
ቅድም spirit ኡ የሆነ የሆነ ሰዓት ላይ power የሚፈልገው ነገር ካገኘ የሆነ የሆነ ሰዓት ላይ ወደ አይምሮ ወደ ትክክለኛው ማንነት ይመልሰኛል። የዛኔ ቆም ብዬ ሳስብ ምን እየሰራው ነው የሚለውን ነገር አይቻለሁ፣ አያለሁ። ምን እየሰራው ነው የምለውን ነገሮች አይና ስህተት እንደሆነ ደግሞ ካወኩኝ እውነት ነው ብዬ እንድጋፈጥ ውስጤ ይመሰክርልኛል ማለት ነው። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያንን አትንኩ ማለት ጀመርኩኝ እና ኦርቶዶክስ ቤተክርስቲያን ለሆኑ ምንድን ነች? ኦርቶዶክስ ቤተክርስቲያን ጋር ምን እውነት ነው ያለው? እና ማርያምን በሐሰተኛው ክርስቶስ ራእይ ውስጥ ስላሳየኝ ወደ ማርያም አዲስ ዓለም ማርያም ሰዎች ለአውደ ክብረ በዓል ሊያነግሱ ሲሄዱ መሄድ ጀመርኩኝ።
ያኛው ያየኸው ህልም ማለት ነው።
አዎ፣ አይ እሱ እንዳለ ሆኖ አዎ ያንን ማየት መከታተል እዛ ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን እየተደበቅኩኝ ሰዎች እንዳያዩኝ ከጓደኞቼ ጋራ መሄድ ጀመርን እና ቅዳሴ መሀል ላይ ሲደርስ እንደርሳለን ቤተክርስቲያን።
እሱን የእመቤታችንን
ከዛ በኋላ ያለውን ስርዓቶች ያለውን እንዳለ ነገሮች ከዛ መጸለይ እንዴት እንዳለብኝ ከዛ እንደዛ እንደዛ እያለ እኔ ጋር ያለው ነገር ትንሽ ይሄ power ኡ እየሰራ የነበረው spirit መቀነስ መጣ ማለት ነው። በጣም Spirit ኡ ከኔ እንዲለይ ቆርጬ ወስኜ የወጣሁበት ምክንያት በጣም ለየት ያለ ነው። ቆርጬ ከፕሮቴስታንት ዓለም ይሄ የፕሮቴስታንቲዝሙ ዓለም የ spirit ዓለም ነው። Spirit ኡ ነው እኔ ላይ prophet ነው ይሄ ልጅ ብሎ ሾሞኝ እየተጠቀመብኝ ያለው እና ብዙ ሰዎችን በእኔ ምክንያት ወደ ሲኦል እየመራ ነው። እዚህ ጋር ይሄንን ትቼ እኔ ራሴ ውስጤ እረፍት ያለኝ ሰው ይመስላል፣ ግን እረፍት የለኝም። ሰላም ያለኝ ሰው ይመስላል፣ ግን ሰላም የለኝም። ገንዘብ ያለኝ ሰው እመስላለሁ፣ ግን የለኝም። ገብቶሻል? ከሚሰጠኝ ይልቅ የሚወስደው ይበዛል።
እሱን እንዴት ማስተዋል ጀመርክ ነው አሁን ማለት?
እሱን እኮ ወደዛ እየመጣሁልሽ ነው። እሱን እንዴት ማስተዋል ጀመርኩኝ መሰለሽ? አንድ እህት ጸበል ሰጠችኝ። ትልቁ ብዙ ነገሮችን እንዲቀየር ያደረገው ነገር ይሄ ነው፣ ትልቁ ማለት ነው። እና ያን ጸበል ከጠጣሁኝ ሰዓት ጀምሮ ሙሉ ለሙሉ እኔ ላይ እየሰራ የነበረው መንፈስ መቆም ጀመረ። ጸበል የጠጣሁት እንግዲህ የኦርቶዶክስ እምነት ተከታይ ነኝ ብዬ ሄጄ መሰረታዊ ትምህርትን የኦርቶዶክስ ተዋሕዶ የምትሰጠውን ሳልማር በፊት ነው።
አዎ፣ አንተስ እንዴት እሺ ብለህ ጠጣ? ማለት የታወክ ነብይ ነህ፣ አገልጋይ ነህ፣ ሁሉ ነገር የሞላ ነው። እንዴት እሷስ አምጥታ ሰጠችስ? አንተስ እንዴት ተቀብለህ ጠጣኸው?
ሁሉም ሰው መዳን ይፈልጋል።
እኔ እኮ እዚህ ጋር prophet ነኝ ብዬ እናገራለሁ እንጂ ግን አልዳንኩም።
ውስጥ ላይ ጭንቀት አለ።
ጭንቀት ነግሬሻለሁ እኮ፣ ሌሊት መጥቶ ይወስደኛል ብዬሻለሁ እኮ። ሌሊት ወስዶ መጥቶ ሲወስደኝ ክርስቶስ፣ ትክክለኛው ክርስቶስ ውስጤ ላይ ያደረገው እግዚአብሔር ውስጤ ላይ ያለው እስትንፋስ ይጨነቃል። እና እንዴ ትክክለኛ እምነት ላይ ካለው ትክክለኛ እምነት ነው ብዬ እየሰበኩ ከኔም አልፎ ተርፎ ብዙዎች ሰዎች እየዳኑ እየመሰከሩ እና ብዙ ተአምራት እየሆኑ እኔ ግን ለምን እጨነቃለሁ? እኔ ግን ትዳሬ ለምን ይመሰቃቀላል? እኔ ግን ከማንም በላይ እየሰራሁኝ የሆነ ሰዓት ላይ ደግሞ ለምንድን ነው ከማንም በታች የሚያደርገኝ? በጣም የሚገርምሽ እሱ የሚፈልገውን ነገር ካደረኩኝ ይሰጠኛል። የሆነ ነገር ካዘነፍኩኝ ግን ይቆማል። ባንዴ ድብልቅልቅ ያወጣል። የሰጠኝን መኪና ባንዴ ድብልቅልቁን አድርጎ ወስዶታል። የሰጠኝን ገንዘብ ባንዴ ድብልቅልቁ አድርጎ ወስዶታል። ከዛም በኋላ ደግሞ ተመልሼ ደግሞ በቃ ጌታ ሆይ ምናምን ቅድም ስለ ቋንቋ ስለ አዲስ የሚባለው ስለ ልሳን አውርቼሻለሁ። ያንን ወደ ምድረ በዳ ለብቻ ይወስደኝና ያንን ልሳን ነው እኔ የእግዚአብሔር ቋንቋ ነው ብዬ እየተናገርኩኝ እየጮህኩኝ ውልና እመለሳለሁ። በማግስቱ የሆነ ሰውን ያስነሳ ይደውልና ያ ሰው ምንድን ነው የተቸገረ ያለኸው ይለኛል። አይ ይሄ እንደ ምን ችግር አለው ብሎ ያ ሰው ይሰጠኛል። ወደ መስመሩ ደግሞ ይመልሰኛል። ስርዓቱ ሳሟላለት ማለት ነው። እና በጣም የሚገርምሽ በፕሮቴስታንት ዓለም ውስጥ ራሱ prophet ከተባልሽ spirit የጨለማው system በኃይል በአንቺ ላይ ይጠቀማል። እና ይህንን ምስክርነት የሚሰማ ህዝብ ሁሉ ይህንን መንቃት መቻል አለበት።
ቅድም አሁን ጠቀስ ስታደርገው አስታወስኩት። እኔም የትዳርንም ሁኔታ እንደዚሁ መጀመሪያ አግብተህ ትኖር ነበር። ከዛ እሱም ተበጥብጦ ሁለተኛም አግብተህ አሁን ደግሞ ሶስተኛም አግብተህ እሱሳ ምንድን ነው?
እኔ ማወራቸው ነገሮች እንዳሉ ትክክል ናቸው። መሬት ላይ ያሉ የተገለጡት ትክክል ናቸው። ግን መጨረሻ ላይ እግዚአብሔር መጨረሻ ላይ ለቤቱ ሲፈልግሽ፣ ልጅነት ሊሰጥሽ ሲፈልግ፣ ትክክለኛ ሰው እንድትሆኝለት ሲፈልግ ከውንብድና፣ ሰውን ከመዝረፍ፣ ሰውን ከመግደል፣ ሰውን ከማታለል፣ ሰውን ከማጭበርበር ወደ ትክክለኛው መንገድ ሊመልስሽ ሲፈልግ የራሱን ሰው ደግሞ ፈጣሪ ያዘጋጃል። ገብቶሻል? በፕሮቴስታንቲዝሙ ዓለም ትዳር የያዝኩ ይመስላለሁ፣ ትዳር አለኝ እላለሁ፣ ግን የሚሆነው ነገር በጣም ሌላ ነው፣ ሌላ ነው። እኔ አሁን ስለሱ በእግዚአብሔር ፊት ጮኬ ንስሐ ገብቼ ነው፣ ገብቶሻል? አባቶች ተናግሬ ነው። በነገራችን ላይ ወደ ክርስትና ወደ ትዳሩ እመጣበታለሁ። ወደ ክርስትና ወይም ደግሞ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሼ ቀኖና የወሰድኩት ንስሐ እንድገባ ያስደረጉኝ አባት ስማቸውን አላቅም፣ ያስተማረኝን ስሙን አውቃለሁ። መምህር መስፍን ይባላል። አምቦ ኪዳነ ምሕረት ደውላችሁ መጠየቅ ትችላላችሁ። ለ6 ወር በተከታታይ ሳይሆን ቀናት መርጠን ከሰዓት የሚመቸን ቀን ጠዋት ላይ አስተምሮኝ ቄደር የምጠመቅበት ቀን ላይ ደግሞ እንድደርስ አድርጎኛል። በዚህ አጋጣሚ ዲያቆን መምህር መስፍንን ማመስገን እፈልጋለሁ። እግዚአብሔር የአገልግሎት ዘመኑንና እድሜውን ጤናውን እንዲሰጠው እመኛለሁ ማለት ነው። የቄደር ቀን ደግሞ እየጠመቁኝ አባ ይሄይስ ይባላሉ። እዛው ደብር ላይ ነው የሚያገለግሉት። እሳቸው ጸልየውልኝ ባርከው ይሄ ያሰርኩትን ማህተብ አድርገውልኝ በጣም ብዙ መክረውኝ ከአሁን በኋላ ሃይማኖት መቀያየር አደጋ እንዳለው ብዙ መክረውኝ ብዙ መማር እንዳለብኝ፣ ብዙ ማዳመጥ እንዳለብኝ፣ ብዙ ስህተት ሰርቼ እንደነበረ አሁን ያንን ስህተት መድገም እንዳሌለብኝ ነግረውኝ ነው የተመለስኩት እና ለዛም እግዚአብሔር ይመስገን። ያንን ያ ሁሉ ሲሆን በነገራችን ላይ ይሄ አሁን ለብዙ በተለይ እንደኔ አይነቱ በፊት prophet ነኝ ለሚለው እና ፓስተር ነኝ ለሚለው ሱፍ ለሚለብሰው ለሱፍ ለባሹ ማለት ነው እንደ ቀልድ መስሎ ሊታይ ይችላል። እኔ ያ spirit ከኔ ላይ የቆመው ይህንን ማተብ ካሰርኩ ቀን ጀምሮ ነው። ብታምኝኝም መጥቶ ሌሊት የሚወስደኝ ነገር ቆመ። ይሄ አሁን እኔ ለህይወቴ ነው የምመሰክረው አልኩሽ እኮ፣ ለህይወቴ። ከዛን ቀን ጀምሮ ሰላም ማግኘት ጀመርኩኝ። በተጸለየበት ጸበል ጠመቁኝ። ከዛን ቀን ጀምሮ ሰላም አገኘሁኝ። የብዙዎችንም ሰላም ከመንሳት ፈጣሪ ታደገኝ ማለት ነው። እና ወሰንኩኝ ሙሉ ለሙሉ ከፕሮቴስታንት ዓለም ይሄ license ኡንም ማቆም፣ በየአመቱ 5 5 ሺህ ብር እየከፈልኩኝ Visionary አባል ነበርኩኝ። ሐዋርያው ዘላለም የሚመራው ውስጥ እዛ ውስጥ ገብቼ በሱ ህብረት ስር ነው የተለያዩ ከተማዎች ላይ የከፈትኳቸው ቸርቾች መዘጋጃ ሄጄ የቀብር ህብረት ውስጥ የገባሁት ማለት ነው። እና በየአመቱ ያንን ሰርቲፊኬት አድስ ነበርና ከ2015 ጀምሮ የ2016ን መግቢያውን 5,000 ብር ከፍዬ አድሼ ሙሉ ለሙሉ ከአገልግሎቱ አቆምኩኝና ወደ ሚዲያ የወጣሁት አቆሜ 8 ወር 6 ወር ከቆየ በኋላ ነው። እና በዛ አጋጣሚ ነው ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ቀጥተኛው መጣሁኝና ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ጥልቅ ነችና በደንብ ላውቃት እየጓጓሁኝ፣ ልማር እየጓጓሁኝ፣ ላጥና እየጓጓሁኝ ነው አሁን ራሱ ያለው። ኦርቶዶክስ ተዋሕዶ ቤተክርስቲያንን እኔ አሁንም አላውቃትም። ማቃት የነበርኩበትን ቤት ነው። ገብቶሻል? የነበርኩበትን ቤት ታሪክ ጠንቅቄ ነው ማውቀው። ይሄ አሁን ግን ትክክለኛ ሰላም አግኝቻለሁ፣ ትክክለኛ እረፍት አግኝቻለሁ፣ ትክክለኛ ትዳር አግኝቻለሁ። በጣም የሚገርምሽ እግዚአብሔር ትንሽም ቢሆን ውስጤ ላይ ያለውን ትክክል ቀን የፈለግኩኝ ያህል ቦዘኔ ብሆን የፈለግኩኝ ያህል፣ በነገራችን ላይ ሳውል አዲስ ኪዳን ላይ የተቀየረው ጳውሎስ ራሱ አሳዳጅ ነበር፣ እጅ ቆራጭ ነበር ይላል መጽሐፍ ቅዱስ እና ሐዋርያት ሥራ ምዕራፍ 9 ላይ ልክ እንደሱ ነበርኩኝ። ግን ውስጤ ላይ ትክክለኛ ነገር ስላለ እግዚአብሔር ትዳር የራሴን የሆነ ትዳር ሰጠኝ። የሰጠኝም ትዳር በጣም የተባረከ ነው፣ የተባረከ ነው። አሁን ሁለተኛ ልጅ የወለድኩበት ትዳር ስሟን ራሱ የማርያም ብዬ የሰየምኩበት ትልቅ ምክንያት ስላለ ነው።
ወደዚህ ከተመለስክ በኋላ ነው።
ወደዚህ ከተመለስኩኝ በኋላ እግዚአብሔር ብላቴና ሰጥቶኛል፣ ፍሬ ሰጥቶኛልና በጣም የተወደደች፣ በጣም መካሪ፣ ለኔ ማትመጥነኝ፣ ገብቶሻል። በጣም በቃ እናት የሆነች፣ ይህንን ሁሉ ያደረገው እኔ አይደለሁም፣ ገብቶሻል፣ እግዚአብሔር ነው። በጣም ለምታስብ፣ ገብቶሻል፣ የምትጸልይ፣ እንድጸልይ የምታደርግ፣ ገብቶሻል። እንዴ በቃ የት ነበርኩኝ ነው ያልኩት። እስከ ዛሬ ምን እያደረግኩ ነበር? በቃ በጸጸት የት ትክክል እንዳልነበርኩኝ ገብቶሻል። አሁን በጣም ለእሷን በጣም ከልብ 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 ነው መወዳት፣ ከልብ ላመሰግናት እወዳለሁ። ይሄ እዚህ ሚዲያ ላይ ስለሷ መናገር እፈልጋለሁ እና በጣም የተወደደች ሴት ነች። በጣም የተወደደች እህት ነች። እግዚአብሔር ሕይወቷን ይባርክ። እግዚአብሔር ብላቴናችንን የማርያምን ያሳድግልን። እመቤት ጭምዲ ትባላለች። የአምቦ ዩኒቨርሲቲ አስተማሪ ነች፣ lecturer ነች እና በጣም ላመሰግናት በዚሁ አጋጣሚ ከልቤ ነው የምወድሽ ልላት ፈልጋለሁ። ከባዱን ከዛ ቤት ወደዚህ ቤት መምጫ shift ሳደርግ ከነበርኩበት ቦታ አሁን ያለህበት ነገር ይገባኛል። ምን አይነት እስራት ውስጥ እንደነበርኩ በፊት ስለሚገባኝ ስለገባት ከኔ ጋራ ተሰዳለች። ገብቶሻል? ከኔ ጋራ ተጠልታለች። ቤተሰቦቿ እንዴት በፊት ፕሮቴስታንት የነበረ ልጅ ታገቢያለሽ እስክትባል ድረስ ብዙ ነገር ተፈጥሯል። ግን መጨረሻ ላይ ባለድል የሆነችው። በዚህ አጋጣሚ እሷን ላመሰግናት እፈልጋለሁ። እግዚአብሔር እድሜ ይስጣት። እጅግ አድርጌ ወዳታለሁ።
እንግዲህ ወንድማገኝ፣ አሁን አንተ ከነበርክበት ዓለም ወደዚህ እንድትመጣ ያደረገህ ምክንያቱ አብሮህ የኖረው መንፈስ gap በሚሰጥ ሰዓት ላይ አንተ እረፍት ትፈልጋለህ። ከዛ ምልክቶችን ወደዚህ ማየት ስለጀመርክ እረፍትን ፍለጋ ነው ማለት ነው። እሱን መጥቀስ እንችላለን ማለት እንደ turning point።
አንደኛ እረፍት ብቻ ሳይሆን ህይወትሽ፣ ገብቶሻል። እውነት ነው፣ ስጋዊ እረፍት አለ። በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ እምነት ከጸናሽ ፈጣሪ አሁንም ያጽናኝና ከጸና እረፍት አለ። እረፍቱን ደግሞ አጣጥሜ ስላየሁኝ ነው አሁን ልመሰክር የወጣሁት። እረፍቱን ማጣጣም አለ አይደለ? እረፍቱን ስላጣጣምኩኝ አንደኛ ነፍሴ አርፏል፣ ሁለተኛ ስጋዬ አርፏል። በፊት እኮ ሌባ ነበርኩኝ። በቃ አይን በአይን ነው ማጭበረብረው፣ spirit ኡ ከኔ ጋር ያጭበረብራል። አይን በአይን ነው ሚስቴ እያለች ሌላ ያመጣል፣ እዘሙታለሁ። አይን በአይን የታመመውን ሰው ወደ ሆስፒታል ሄዶ መታከም ያለበትን ሰው ትድናለህ ይለዋል። ከኔ ላይ ያለው spirit ትድናለህ ይላል፣ አድናለሁ ይላል። የሆነ ነገር ጋር ድኛለሁ ብሎ ይመጣል። ከዛም በኋላ ግን ደግሞ ይሞታል። እና ወደዚህ ግን ስመጣ ከነዚህ ሁሉ የተሳሰረና የተጠላለፈ አጋንንታዊ system፣ አጋንንታዊ ሰንሰለት ብጽዕት ቅድስት ድንግል ማርያም ፈታችኝ ማለት ነው። ተፈታው፣ ገብቶሻል። አሁን ነፃ ሰው ነኝ ማለት እችላለሁ።
ምን ነበር የምታስበው እዛ ውስጥ እያለ ስለ ኦርቶዶክስ ተዋሕዶ፣ ስለ እመቤታችን ምን ነበር የሚሰማህ? ማለት ምን ከመንፈሱ ጋር እያለ ማለት ነው፣ ምንድን ነው የሚልህ?
ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን አሳዳጅ ነበርኩኝ። አሸዋፊ መድረክ ላይ አጅሬ እዛ ቤት ምናምን ብዬ በምልክት እጄን እንትን እያደረግኩኝ አላግጥ ነበር። ገብቶሻል? እና በዚህ አጋጣሚ ወልመራ አካባቢ፣ ሆለታ አካባቢ ትላልቅ ማንተርቦች፣ speaker ኦች ሰቅዬ ሳደነቁራችሁ ስረብሻችሁ ለነበረው ህዝቦች፣ እህት ወንድሞች ኦርቶዶክሳውያን ትልቅ ይቅርታ እንድታደርጉልኝ በዚሁ አጋጣሚ ጠይቃለሁ። በጣም የሚገርምሽ እኔ ብቻ ሳይሆን የቀሩትም አሁን የሚያደርጉትን አንድ ነገር በዚህ አጋጣሚ ልንገርሽ። ልክ አሁን የአውዳ ክብረ በዓል ንግስ አለ አይደለ? ኦርቶዶክስ ቀኑን ጠብቀን ኮንፈረንስ እናደርጋለን። ቀኑን ጠብቀን ትላልቅ speaker ኦች እንትና ቀኑን ጠብቀን ማለት የገባን መስሎን ነበር። ገብቶሻል? ያን የምናደርገው ግን ገብቶን አይደለም። እና እግዚአብሔር ለእኔ ምህረቱን እንዳበዛልኝ ለእነሱም ምህረቱን ያብዛላቸው እላለሁ።
አሁን የከፈትካቸው ቸርቾች በምን ሁኔታ ላይ ነው የሚገኙት?
አሁን የከፈትኳቸው ቸርቾች እንዳለ ተዘግቷል። ከተዘጉ 2 ዓመት፣ አንደኛው በህዝብ የበዛበት አንድ ሰው አዲስ አበባ ኮንዶሚኒየም የነበረው ሰው፣ በጣም የሚገርምሽ የኦርቶዶክስ እምነት ተከታይ የነበረ ሰው አለምሸት ረጋሳ የሚባል ሰው 500 ኮንዶሚኒየም ሽጦ 500,000 ብር ከፍሎ መሬት ገዝቶ ሰጠኝ። እና church እኔ ደግሞ ቀበሌ ሄጄ፣ ያው spirit ኡም አለ አይደለ? ቀበሌ ሄጄ ቶሎ ብዬ መሬቱን ወደ church ስም ወደ ክብሩ መገለጫ ብዬ አዞርኩት። እና ያው የትኛውን ቦታ ነግሬሻለሁ ቅድም፣ ስም ማዞሪያ አንዳንድ ነገሮች ነገር ስፈጽሜ ያለ ሀቅ ስለሆነ እዛም የሆነ ነገር ገንዘብ ከፈልኩኝና ተቀየረልኝ። መሬቱ በ church ስም ሆነ እና ብዙ ህዝብ license ኡም የወሰድኩበት ቦታ ቡርቃ ወልመራ ኢላላ ጎጆ የምትባል ሰፈር ስለነበረ እዛ ጋር ገዛልኝ። ይሄ አሁን የጠቀስኩልሽ ሰው ማለት ነው። አለምሸት ረጋሳ ይባላል። በጣም የሚገርመው አሁን በቅርበት እስከማውቀው ድረስ እከታተላለሁ እና ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመላ ቤተሰቡ ጋር ተመልሷል። እናቱንም ጭምር፣ እህቱም ገላኔ ትባላለች። ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሷል። እኔ ሙሉ ለሙሉ ከተውኳቸው በኋላ ማለት ነው። ለምን የኔን መንገድ መከተል ስላለባቸው በውስጥ እኔን የሚሰሙኝን የሚያዳምጡኝን ተናግሬያለሁ። አይ ብሎ ደግሞ እኔን እናጠፋለን ብሎ እዛውም እኔ ያስተማርኩት ደግሞ ራሱ እኔ ላይ የተቀየረ ወጣትም ደግሞ አለ።
አዎ፣ እሱ ጠይቅ ነበር። ምክንያቱም አንተ አስተምረኸው ወደዚህ
እንዴት እንደዛ ትሆናለህ? በጣም የሚገርምሽ ደግሞ ቅድም አንድ ነገር ጠቅሼሻለሁ። Competition አለ በአገልጋዮች መካከል ነቢያት በሚባሉት ብዬሽ አልነበረ? ያቺን ቤተክርስቲያን አንድ ሰው ነው የሸጠልኝ። አንድ ማን ነበር ስሙ ጠፋኝ። አንድ ሰው እዚህ አዲስ አበባ የሚኖር ሰው ነው ያን መሬት የሸጠልን። እሱ ከኔ ጋር በጣም ይቀራረብ ነበርና ይረዳኝም ነበር። ገብቶሻል? በፋይናንስ አንዳንድ ነገሮችን ይረዳኝ ነበርና ያ ሰው በመሀላችን ሽምግልና ገባና ሌላ church መታ ያን ቦታ እንድትወስደው።
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።
ገብቶሻል? መሬቱም ማለት ነው። ያ ሰው አለምሸት ረጋሳ የሚባለው የገዛልኝን መሬት በ church ወደ ክብሩ መገለጫ ዓለም አቀፍ ቤተክርስቲያን ብዬ እኔ ቤተክርስቲያን ነው ብዬ ወደ ሰየምኳት ቤተክርስቲያን ሌላ ቤተክርስቲያን ገነት church የሚባል እዛ ሆለታ አካባቢ ያለው መጥቶ ከነ መሬቱ ከነ ቤቱ እዛ አሻፈረንም ብለው ከቀሩት ጋራ መጥተው ያዙ፣ ማለት ወሰዱ። ከዛ ፈርም ብለው የሆነ ቢጣሽ ወረቀት ሰጡኝ። እኔ ህዝቡ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲመለስ ነው የምፈልገው አልኩኝ። እኔም መከተል የምፈልጉ እኔን ተከተሉ፣ እኔም መከተል የማትፈልጉ አንዳንዴ በአካል አላገኛቸውም። ለምን? ሽጉጥ የመዘዘብኝ ስላለ ማለት ነው። ማለት ጦር መሳሪያ ድረስ እዛ በዛ መሬት ጉዳይ ላይ ያው የመሬት ነገር ስለሆነ ክርክር ስለሚያስነሳ ክርክርም አንስቶ ነበረ፣ ግጭትም አንስቶ ነበረ። ግን እኔ ጋር የነበሩት አዋቂ ሰዎች ስላሉ እኔን የሚመክሩኝ በዚህ ይሄን መንገድ ተው፣ ይሄን ጉዳይ ሙሉ ለሙሉ ተው ነው በቃ የተባልኩት። እኔም መተው እንዳለብኝ አመንኩኝ። ያ ህይወቴን ሊያጠፋ የመጣ ጉዳይ ስለሆነ ሙሉ ለሙሉ አራግፌ ትቼ መውጣት አለብኝ ብዬ ያን ነገር አራግፌ ትቼ ወጣሁኝ። ከኔ ጋር ወደ 175 የሚሆኑ በተለይ ደግሞ በጣም የሚያሳዝኑ የገጠር በፊት ክርስቲያን ኦርቶዶክስ ተዋሕዶ የነበሩ ግን በእኔ ጥንቁልና ልበልሽ፣ በእኔ ጥንቁልና በእኔ አስማት ፕሮቴስታንት የነበሩ ከቁጥር ነግሬሽ ማልጨርሰው ሰዎች ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመለሱ። ወዴት ተመለሱ ብትይኝ አሁን ለምሳሌ እነ ሌንጮ የሚባሉ ልጆች በጣም ማለት ወጣት ናቸው። በጣም ትምህርት አላቸው። በጣም ጎበዞች ናቸው። በጣም ወዳቸዋለሁ። ወደ ወልመራ ቅዱስ ሚካኤል ቤተክርስቲያን እንዲመለሱ አደረኩኝ። ይሄ ልጅ እንግዲህ የራሱን ብዙ ልጆችን ስህተት እንደነበረ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ትክክለኛ ትምህርት እንዳለ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ትክክለኛ ህይወት እንዳለ፣ ትክክለኛ ነገርም እንዳለ፣ ብታጠፊ እንኳን የሚገስጹሽ አባቶች እንዳሉ፣ የሚመክሩሽ አባቶች እንዳሉ፣ ስትታመሚ የሚደርሱልሽ፣ ገብቶሻል፣ ስትራቢ የሚደርሱልሽ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ብትራቢም ምንም ችግር የለውም፣ ስጋዊ መራብ ብትራቢም። እና እቺ ቤተክርስቲያን ጥንታዊት ናት፣ ትክክለኛ ናት፣ እናት ነች። እና በፊት ተሳስቼ ነው፣ እናንተም ተሳስታችሁ ነው፣ ተመለሱ ብዬ አብዛኞቹን ወደዛ መለሱኝ። ሆለታ ከተማ አካባቢ ያሉት ደግሞ ወደ ገብርኤል ሆለታ ገብርኤል ቤተክርስቲያን ተመለሱ። ወደ አራዳ የምትባል አካባቢ ደግሞ አሉ። ይህንን በደንብ ማወራው ሰዎች ስለሚያውቁ ነው። ከአራዳ አካባቢም ከአራዳ ቀጥሎ ደግሞ ከገጠራማ በቾ፣ በዚህ በኩል ደግሞ ቤከቴ፣ ሮብ ገበያ ምናምን የሚባሉ ከዛ አካባቢ ህዝብ ከተለያየ ቦታ ስለሚመጣ እንደዚህ የሚመጡት በየደብሩ ሆለታ ኪዳነ ምሕረት ደግሞ እንዲሄዱ ያደረኳቸውም አሉ ማለት ነው። ግን አብዛኛው የገጠር ሰው ስልኬን ስለማይዝ ከወጣቶች ጋርና አንዳንድ የቀለም እውቀት ካላቸው ሰዎች ጋር ከኔ ጋር contact ከሚያደርጉት ጋር እንዲመለሱ አድርጌ ቄዲር ተጠምቀው የክርስትና ስማቸው ተመልሶላቸው ልጅነታቸው ተመልሶላቸው እየኖሩ ያሉ አሉ። እግዚአብሔር ከረዳኝ ያንን አንድ ቀን ፕሮግራም አዘጋጅቼ ቪዲዮአቸውን በ social media ላይ እለቃለሁ።
መልካም። አሁን ከተመለስክ ምን ያህል ጊዜ ሆነክ ይባላል? ምክንያቱም አሁን ከ7 ወር ወይ ምናምን በፊት ራሱ እንደዚህ ሚዲያ ላይ ቀርበህ ነው እነዛን አነጋጋሪ የሆኑ ነገሮችን ትናገር የነበረው። እና ምን ያህል ጊዜ ሆነህ እንደው እንዳጠቃላይ እንደገና የጽሞና ጊዜ ስወሰድክ ወይ? አሁን የነበርክበት ነገር በጣም ጥልቅ ነው። ያንተ ከቤተሰብም ጀምሮ የመጣ የመናፍስት አሰራር ጭምር ስለተጨመረበት ማለት ነው። እና በጣም ረጅም የሆነ የጽሞና ጊዜ፣ በጣም የጸሎት ጊዜ፣ የመታደስ ጊዜም ያስፈልጋል።
በእውነቱ
እና አጠቃላይ ምን ያህል ጊዜ?
በእውነቱ ትክክለኛ መመለስን የወሰንኩት 2015 ነው።
ከአንድ ዓመት በፊት?
ከአንድ ዓመት በፊት በውስጥ የወሰንኩት እኔ፣ ገብቶሻል። ግን ኦርቶዶክስ ተዋሕዶ ቤተክርስቲያን ሄጄ እንዲህ እንዲህ ነው ጥፋቴ፣ እንዲህ እንዲህ ነው ነገሬ አላልኩኝም። 2015 ላይ ግን አሁን የነገርኩሽን ጭቅጭቆች እስከ መሰደድ ድረስ፣ ገብቶሻል። ለምን አንደኛ የመሬት ጉዳይ ነው፣ የህንፃ ጉዳይ ነው፣ መሳሪያዎች አሉ። መሳሪያዎች ስልሽ የሙዚቃ መሳሪያዎች፣ sound system ኦች አሉ፣ ወንበሮች አሉ። ብዙ እዛ ላይ እያገለገልኩበት የነበረው አንዳንድ ነገሮች ስለነበሩ እነዛን ለማስተካከል እና በየክፍለ ሀገሩ የተበተኑ አንዳንድ ነገሮችም ስላሉ እነሱን ለማስተካከል ጊዜ መውሰድ ስለነበረብኝ በውስጥ፣ ይሄ ዛሬ ብናገረው ችግር የለውም። በውስጥ ፕሮቴስታንት ውስጤ ማጋ እንዳለ አውቃለሁ። ግን እዚህ ጋር ደግሞ ያጠፋሁትን ለ social ኑሮዬ ራሱ፣ ለማህበራዊ ኑሮዬ ራሱ ነገ ላይ እንዳይጋጭ እንዳይረብሸኝ ብዬ የሰራሁት የራሴ የሆነ አካሄድ አለ። እና ከዛ አካሄድ ተመልሼ ግን ሙሉ ለሙሉ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተመለስኩ 8 ወር፣ 6 ወር፣ 8 ወር ይሆናል።
እሺ፣ ቅድም ያው በትንሹ ነግረኸኛል። ተምረሃል፣ ነገር ተጠምቀሃል። ከነበረብህ የመንፈስ አሰራርም ለመላቀቅ ምን አደረግክ? አሁንስ ሙሉ ለሙሉ ነፃ ወጥተሃል ወይ?
በዚህ አጋጣሚ ከባድ ነበር ያሳለፍነው ጊዜ ማለት ነው። በጣም ያሳለፍኩት ጊዜ አሁን እንደዚህ ቀለል አድርጌ እኔ በሚጣፍጥ አማርኛ ሳወራው ቀላል ሊመስል ይችላል። በጣም ከባድ ነው፣ የጠለቀ ነገር ነውና እኔ ባልቻልኩበት ጊዜ፣ የኔን የጥሞና ጊዜ፣ የኔን የንስሐ ጊዜ ከኔ ጋራ እየጸለዩልኝ የነበሩ አባቶች ነበሩና የኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ቄስ አባ ጴጥሮስ ይባላሉ። አባ ጴጥሮስ አሁን ዝዋይ ላይ መንፈሳዊ ስልጠና እየወሰዱ እንዳሉ day to day ስለ እኔ ይከታተላሉ። ልነግርሽ አልችልም። ትክክለኛውን ክርስቶስ በእሳቸው ውስጥ ነው ያለሁት። የሆነ ጊዜ መንፈሱ እሳቸው እንደተዋወቁኝ እሳቸውን እንዳልቀርብ አድርጎ ነበር። ስልካቸውን እንዳላነሳ አስጠሉኝ። እሳቸው ማለት ነው። በቃ እንዳላነሳ ማለት ነው። ወደ ማለት ከዛ ነቃሁኝ። አጅሬ ድጋሜ ወደ ማይሆን ነገር መልሶ ህይወቴን ጥባጥቤ ሊጫወተው ነው ብዬ አባ እንዲህ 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 እያስቸገረኝ ነው፣ እየጸለይኩልህ ነው፣ እንደዚህ እንደዚህ አድርግ፣ እንደዚህ እንደዚህ አድርግ፣ በዚህ በዚህ ሂድ፣ እንደዚህ ጹም፣ እንደዚህ ጸልይ፣ እንደዚህ አድርግ፣ ከእንደዚህ አይነት ጓደኞች ተለይ ብሎ አንድ በአንድ እንደ ልጁ መክሮኝ የኔን ስቃይ እንደ ራሱ ስቃይ ወስዶ የኔን መከራ እንደ ራሱ መከራ ወስዶ በዚህ አጋጣሚ እግዚአብሔር የአገልግሎት ዘመኑን ህይወቱን እንዲያቆይልኝ ፈጣሪን እለምናለሁ። ላመሰግነውም እፈልጋለሁ። ከልብ ደግሞ አባ ጴጥሮስን ወዳቸዋለሁ። ከልብ ትክክለኛ ሰው ናቸው።
አንተሳ አሁን ራስህ ምን አደረግ? ማለት በደንብ ከዚህ ካለብህ የመንፈስ እንትን ለመላቀቅ እንግዲህ እዚህ ጋር ጾም አለ፣ ስግደት አለ። ኦርቶዶክስ ተዋሕዶ ጋር መንገዷ ቀላል አይደለም። በጣም ጠባብና የማይመች
ምን አንድ ነገር ልንገርሽ ያጋጠመኝን። ነፍስ አባቴ ጋራ ሄጄ ስማቸውን እሳቸው ስለማላቅ ነው ብዬሻለሁ ቅድም። እሳቸው ይሄን ያህል እስከዚህ ያህል ሰዓት ይሄን ያህል ቀን ጾም፣ ከዛ በኋላ ይሄን ያህል ስግደት ደግሞ ስገድ ብለውኝ ያንን ስግደት ሰግጄ ሰግጄ የሆነ ሰዓት ላይ ደከመኝ እና ደክሞኛል ብዬ አባ ጴጥሮስ ያልክሽውን አባት አማከርኳቸው። ደከመ? አዎ፣ እሺ፣ ይሄንን part ደግሞ እኔ እንደ ራሴ እንትን አደርግላለሁ፣ አንተ ጾሙን እስከዚህ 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 ሰዓት ጾም ብለው ነገሩኝ ማለት ነው። እና በዛ እንትን ነው የጨረስኩት። በጣም ረዥም ነበረ። አባ ጴጥሮስ መንፈሳዊ ስማቸው ወይ ደግሞ ቤተክርስቲያን የሰጠቻቸው ስም ነው ይመስለኛል። ትክክለኛው ስማቸው አቶ ገዛኝ ይባላሉ።
ጸበልሳ አሁን በደንብ መጠመቅ?
ጸበል፣ አዎ መጣሽልኝ። ጸበል ደግሞ እንዴት መሰለሽ፣ ጸበል ባለቤቴ ነች የወሰደችኝ። ጸበል ደግሞ አምቦ ኢየሱስ ቤተክርስቲያን ይባላል። አጫሉ፣ የአርቲስት ሃጫሉ ሁንዴሳ ግቢው ገና ደጅ መግቢያ ላይ አለና እዛ አይቼው እንዴ እዚህ ነው እንዴ የተቀበረው ስላት እሷን ራሱ አዎ አለችኝ። እና እዛ ኢየሱስ ቤተክርስቲያን በጣም ፈዋሽ ጸበል አለና እዛ ራሱ እንግዲህ እንዳልሄድ እንትን ነበር፣ ትግል ነበር። ገብቶሻል። የክርስትናው ስም ተመልሶልኝ ቄሪር ተጠምቄ ራሱ ትክክለኛውን ጸበል ደግሞ ወስጄ የሆነ ህይወቴ ድጋሜ ርብሽብሽብሽ እንዳይል አሁንም በሌላ መንገድ እንዳልሄድ እዛ ሄደ ከዛ እዛ ጸበል እዛ ተጠምቄ እዛ ጠጥቼ ነው።
ምን ያህል ጊዜ ተጠመቅ?
አንድ እሁድ ሳምንት፣ አንድ እሁድ ደግሞ ሳምንት።
እንዴት ነበረ ሂደቱ? ማለት ለቀው ሄደዋል?
እኔ እሱን ታሪክ እሷ ነች የምታውቀው።
አንተ ራስህን
እኔ ራሴን አላውቅም። አዎ።
እሷ ምንም አልነገረችም?
እሷ ማለት የሆነ ከባድ ነገር እንደነበረ እስከ ዛሬ ይዤዋለሁ፣ እኔ አሳድጌዋለሁ። እሷ ራሷ አሁን በጣም ነው የምትጠነቀቀው ለእኔ ማለት ነው። ማለት የህይወት ኪዳን አጋንንቱ ከኔ ጋራ እንዳለው እኔን መግደል እንደሚፈልግ፣ ያ ብቻ ሳይሆን ገና በሱ ያቀድኩትን ፕሮግራም ሳልጨርስ እና ነጠቃችሁኝ፣ ገብቶሻል? ነጠቃችሁኝ። ስልኳ ላይ ቪዲዮ ይሁን ይኑር አላቅም። በደንብ ደግሞ ነሐሴ 2015 ምን ነበር የሚባለው አንድ ገዳም አለ፣ ደብረ ሊባኖስ። እዛ የመሄድ አጋጣሚ ነበረኝና እዛ ሄጄ አባቶች ጸልየውልኝ እንዲሁ ጸበል ረጩኝ። እዛ አልተጠመኩኝም። ጸበል ረጩኝ እና spirit ኡ በሂደት በሂደት ከኔ ላይ እኔ እያሳየሁት የነበረው action፣ እኔ እያሳየሁት የነበረው act፣ እኔ እንዲህ ታደርጋለህ የሚል እዛ ቤት የነበረው እንዳለ እንዲህ በቃ እየተቆረጠ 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 መጣና እኔም ነፃ እየወጣው ስመጣ ትክክለኛ እምነቴን ቆም ብዬ ወሰንኩኝ። ገንዘብን የዓለም እንደሆነ፣ ዝናም የዓለም እንደሆነ እዛ ጋር ገባኝና ወደ ትክክለኛው እምነት ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመለስኩ።
አሁን ያለው ህይወትስ ምን ይመስላል? አንደኛ ለስጋዊ ነገርህ የስራ ሁኔታ፣ አሁን ቤተሰብ መስርተሃል፣ ልጆች አሉ፣ የኑሮ ሁኔታ እንዴት ነው? ሁለተኛ ደግሞ በመንፈሳዊ ህይወትህስ እንዴት እየበረታህ ነው? የጸሎት ህይወት፣ የጾም እንዴት ነው? እስቲ
በነገራችን ላይ በጣም በቃ ደስ የሚል ነገር፣ በቃ ህይወቴ የለመለመችበት ይሄ ሳል በቃ እንዴት ብዬ ልንገርሽ፣ ቤተክርስቲያን ዘወትር የኦርቶዶክስ ተዋሕዶ ቤተክርስቲያን ክፍት ነው። ከባለቤቴ ጋር የሚሄድበት ጊዜ ይበልጣል። ማለት ከእሷ ጋር ነው የሚሄደው። እኔ አካባቢ የሚኖሩት ሰዎች ያውቃሉና ግን ከእሷም ተለይቼ ደግሞ ለግሌ ሄጄ ቤተክርስቲያን ተሳልሜ ጸልዬ ውዳሴ ማርያም አንብቤ የምመለስበትም ቀኖች ደግሞ አሉ። እና ያ ብቻ አይደለም። ክርስትና ኦርቶዶክስ ውስጥ የገባኝ ነገር ቤተክርስቲያን ብቻ ሄደሽ የምታደርጊው ተግባር አይደለም። ቤት ውስጥም በጣም የሚገርምሽ ከምግብ ጀምሮ ጸልየን ነው፣ ተባርኮ ተጸልዮ ነው ምንበላው። ከዛ በኋላ ለመተኛ ስንልም ጸልየን ነው። በጣም የሚገርምሽ በቀን ከኔ ይልቅ እሷ ጠንካራ ነች እና ትጸልያለች። ማታ እኔ እጸልያለሁ፣ እውነተኛውን ነገር ስለሚነግርሽ ማለት ነው። ከእሷ ጋራ ጠዋት ላይ ደግሞ ወደ ውጪ መውጣት ካለብኝ ትጸልይልንና ጸልዬ እወጣለሁ ማለት ነው። እና ማንበብ ያለብኝን መጽሐፍቶች ከጸሎት በኋላ መዝሙረ ዳዊት መጽሐፍ ከሆነ ያ መጽሐፍ አነባለሁ። ሌሎች ገድላት ከሆኑ ደግሞ ሌሎች ገድላቶችን አነባለሁ። በጣም የተባረከ፣ በጣም ደስ የሚያሰኝ፣ ከእስራቴ ከብዙ ነገሬ ተፋትቼ ትክክለኛውን እግዚአብሔር ሰዎችም እኔ ላይ አይተው የሚመሰክሩትን በቃ ከአንደበቴ ንግግር ተቀየረ።
በጣም ለስጋዊ ህይወትስ አሁን በፊት የነበረህን ነገር የገንዘብ ምንጮችን አጥተሃል፣ ትተህ ወጥተሃል እና አሁንስ ምን እያሰብክ ነው? ወይስ
አሁን ቅድም እንዳልሽው የጥሞና ጊዜ አለ አይደለ? ያው ፈጣሪ ራሱ የከፈተውን ጎሮሮ ይዘጋል ይባላል አይደለ? ልክ እንደዛ የሚበላ እኔ አጥቼ አላውቅም፣ እግዚአብሔር ይመስገንና ማለት ነው። ግን ቅድም ብዬሻለሁ፣ እዛኛው ቤት ሐሰተኛው ክርስቶስ ይሰጠኝ እንዳለ በተለያዩ direction ኖች ወስዷል። እኔን ራሱ እስኪደንቀኝ ድረስ ወስዷል። በጣም የሚገርምሽ ከ30 ሱፍ ያላነሰ ነበረኝ በዛኛው ቤት፣ 30 ሱፍ፣ ከ30 ሱፍ አንዱ የለም። አሁን እንዴት እንደተወሰደ ምን እንደሆነ አላውቅም። እነዛ መጠቀም አልፈልግም። ገብቶሻል? አሁን ተውኩኝ፣ በቃ ሙሉ ለሙሉ እዛ ጋ ያለውን ነገር ተውኩኝ እና በእንደዛ ነው ያለው ነው እና ስለዚህ እግዚአብሔር ይመስገን።
ያው አንተ አብዛኛውን ህይወትህን ያሳለፍከው በሌላ ቦታ ነው እና አሁን ወደ ኦርቶዶክስ ስትመጣ ኦርቶዶክስ ደግሞ ቀጥተኛዋና ብቸኛዋ መንገድ ናት። ስለዚህ መንገዷ ላይመች ይችላል፣ ጠባብ ነው፣ ብዙ ጾም ጸሎትም አለ። በህይወትም የተለያየ ፈተና ሊደርስብህ ይችላል። ምክንያቱም ዋናው ጉዳይ የስጋ አይደለም፣ እዚህ ጋር ነፍሳችንን የማትረፍ ነውና እና አሁን የተለያየ ፈተና ቢገጥምህ ለመጽናት ምን ያህል ዝግጁ ነህ?
ምን በጣም የሚገርምሽ ከጸሎት ጀምሬ ጸሎት ቤተክርስቲያን ዛሬ ቅዳሴ ያለ እሁድ ነው እንሂድ፣ አልሄድም ማለት እንዳልሄድ የሆነ ነገር በቃ እንትን block ያደርገኝ ነበር በፊት ማለት ነው። ግን አሁን ላይ በጣም የሚገርምሽ እኔ የምሄደው ራሴ ነኝ። ልክ ሰዓቱን ጠብቄ አውደ ዓመት ካለ ለምን ገጠር አይሆንም፣ ለምን ከተማ አይሆንም? የኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትን ጠብቄ መጾም ካለብኝ ጾሜ፣ አሁን ራሱ የፍልሰታ ጾም አይደለ? የብጽዕት ቅድስት ድንግል ማርያም የጾመችው ጾም አይደለ? ሐዋርያት የጾሙት እሱን ጾም አሁን still ራሱ እየጾምኩኝ ነው። እና በዚህ አጋጣሚ እህት ወንድሞች ኦርቶዶክሳውያን በጸሎታችሁ ያስቡኝ፣ የበለጠ እንድጠነክር፣ የበለጠ እንድበረታ፣ የበለጠ ለብዙዎች ነገ ምስክር እንድሆን መናገር እፈልጋለሁ። በጸሎታቸው እንዲያስቡኝ እፈልጋለሁ። የክርስትና ስሜ ሰይፈ ሚካኤል ይባላል።
መልካም። እሺ፣ እስቲ ከሌላ ቦታ ሳሁን የሚደርስ አስተያየት፣ የሚደወልልህ ስልኮች አሉ ወይስ በቃ ሁሉም አምነው ሸኝተውካል?
ምን አለ መሰለሽ፣ በጣም አለ፣ ግን ያለው ሁለት ነው። ሁለት አይነት ስልኮች ይደወላሉ። አብዛኛውን እሷ ካለች እሷ treat ማድረግ፣ አንስታ መናገር የምትችላቸውን እሷ ነች አንስታ የምታናገራቸው። ያኔ አንተ ታገለግላለህ ብለን የሰጠንህን ገንዘብ አንድ በአንድ ታመጣታለህ የሚሉ ስልኮች አንድ። ሁለተኛ ነገር ደግሞ ቀኔን ጠብቅ እንገልሃለን። ሁለት፣ ይሄንን record ኦቹ አሉ። በተለይ ወንድም ቢኒያም ጋር አለ እና ለምን እሱን እኔ በቃ እንትን ማለት ስለፈለኩኝ በዚህ አጋጣሚ እሱም በጣም መካሪ፣ በጣም ገጻጭ፣ በጣም አስተማሪ፣ እኔ በእኔ ማለት ነው፣ በእኔ እይታ በጣም ቢኒያም ሽታዬ፣ ያው ፍቅረ ኢየሱስ ማለት ነው። በጣም ወደው ሰው፣ ተቸግሬም የደረሰልኝ ሰው፣ በዚህ አጋጣሚ ላመሰግነው እወዳለሁ። ለምን እኔ አሁን ከዛኛው ቤት የመጣሁት ገና ስለሆንኩኝ አንዳንድ ስህተቶች ሳጠፋ አጥፍተሃል ይለኛል። እውነት በእውነት የእውነት ሰው ነው እና እሱንም እግዚአብሔር የአገልግሎት ዘመኑን፣ እግዚአብሔር እድሜውን በዚሁ አጋጣሚ ይባርክ። በጣም ወደዋለሁ። የሆነ ሰዓት ላይ የሆነ ነገር አጥፍቼ ተቆጥቶኛል። እኔ ያጠፋው አልመሰለኝም፣ አጥፍቼ ነበረ። በጣም ተቆጥቶኛል። ገብቶሻል? ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ስታጠፊ እንኳን ይሄን ነገር እዚህ ጋር አጥፍተሃል እና ተመለስ የምትል የምትገስጽ እናት ቤተክርስቲያን ነች እና እግዚአብሔር ኦርቶዶክስ ቤተክርስቲያንን ያጽናልን፣ ያቆይልን።
አሁን ምን ለማድረግ አሰብክ? በትምህርት ለመማር እንግዲህ ቅድም ቤተክርስቲያንን ገና ለማወቅ የሞከርክ ነው ብለሃል። ሁላችንም ለማወቅ የሞከርን ነው ቤተክርስቲያንን ጥልቅ ስለሆነች እና ለመማር የራሷን የቤተክርስቲያን
አሁን በመጀመሪያ ላይ አባቶች አሉ ብዬሻለሁ። ባለቤቴ አለች። ከባለቤቴ ጀርባ አባቶች አሉ፣ መምህራን አሉ፣ ዲያቆናት አሉ። አንድም ስማቸውን ያልጠቀስኩኝ አባት ስማቸውን ማላቅ እዛ አምቦ ኢየሱስ ደብር የሚያገለግሉ ዘወትር የሚከታተሉኝ አሉ። አንድም አባት አንዳንዴ ውዥንብር ሲነሳ shift አደርጋለሁና ድሬዳዋም አንድ ደብር ላይ አንድ አባት አሉና እሳቸውም በደንብ ስለ ሕይወቴ ይከታተላሉና እኔ አሁንም ንስሐ መግባት፣ አሁንም መጸጸት፣ አሁንም የተለያዩ ገዳማቶች ሄጄ ለማሳለፍ አንድ ወንድም ስሙን አላወኩኝም ደውሎልኝ ገዳማቶች ሄጄ እንድጸልይ መንገድ ከፍቶልኛል። እሱንም በዚህ አጋጣሚ ላመሰግነው እወዳለሁ። ይሄን ያለው ነገር።
በመጨረሻም ቀረ የምትለው ነገር ካለና ማስተላለፍ የምትፈልገው?
በመጨረሻ ቀረ የምለው ነገር ምንድን ነው? ብዙዎች ወጣቶች በተለይ በ social media አሁን ለምሳሌ በፕሮቴስታንት መንፈሳዊ ቻናሎች የሚተላለፉት ነገሮች እውነት ይመስላሉ፣ ግን ውሸት ናቸው። በፕሮቴስታንት social media ላይ በየትኛውም ስልጠና በየትኛውም ትምህርት የሚመጣ የህይወት እና የሚመጣ ትክክለኛ ነገር የለም። ሁሉም ድራማ ነው። ወጣቶች በጣም የሚገርምሽ ፕሮቴስታንቱ መድረክ ላይ ኦርቶዶክሶች ወደ ፕሮቴስታንት እንዲመጡ ከፈለግን ማህተብ አንገታቸው ላይ እናስራለን፣ ገዝተን ከገበያ ማለት ነው። እና ሰዎች አዋቂዎችም ወጣቶችም ህፃናቶችም ወደ ፕሮቴስታንት ሄደው እምነታቸውን ቀይረናል ብለው ከመናገራቸው በፊት ራሳቸውን ቆም ብለው ማየት አለባቸው። አንድ እውነተኛ አጋጣሚ አጠር አድርጌ ልንገርሽ። ይሄ ልጅ የመናገሻ ልጅ ነው። መናገሻን ታውቂያለሽ? ወደ ሆለታ ስትሄጂ መናገሻ ማርያም ሲባል አልሰማሽ? በታሪክም አለ መናገሻ እቴጌ ጣይቱ የመሰረተችው ከተማ ይባላል እና የዛ ከተማ ልጅ ነው። ሀብታሙ ኃይሉ ይባላል። 2015 ላይ አንድ የፕሮቴስታንት የሚሰጠው ስልጠና ላይ ክረምት ላይ ይሄዳል እና እዛ ላይ ሄደው ልጁ ኦርቶዶክስ ተዋህዶ ነው፣ ግን እዛ ቦታ ላይ የሄደው እናቱን ይቅርታ ለመጠየቅ ነው። ገብቶሻል? እንዴት ሄድክ? ምን አጥተህ ሄድክ? ምን ነበር የኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ የጎደለህ ብለው በጣም የገረመኝ አለ። ስልጠናው የተሰጠን ማታ ላይ ከዛው መድረክ ከሚመሩት ቲሞች ጋራ ጋንጃ አጭሼ ነው ያደርኩት አለ። ይሄንን ስሙን ጠቅሼልሻለሁ።
እሱ መነጋገሪያም ነበር። ይሄ እናቱን ይቅርታ ሊጠይቅ ምናምን ተብሎ
እሱ ይሄ መናገሻ ነው። ይሄ ያው እንደው ነግሮኝ እንትኑን ሊሰነጥል የሄደው ስድስተኛ ዙር ላይ ነው አለው። 2015 ስድስተኛ ዙር ላይ ሀብታሙ ኃይሉ ይላል። ዩቲዩብ ላይ እንትን ላይ download አድርጎ ማየት ይቻላል። በጣም የሚገርምሽ ልጁ ሃይማኖቱን ሊቀይር አይደለም የሄደው። እኔ ኦርቶዶክስ ተዋህዶ ቤተክርስቲያንን እወዳታለሁ ብዬ እየተናገርኩኝ ግን social media ላይ ተቆርጦ cut ተደርጎ ወደ ህዝብ የዋለው ሌላ ነው አለኝ። በማግስቱ መጥቶ እኔ ከኔ ጋር ተገናኘንና አውርተን ወደ እናት ኦርቶዶክስ ተዋህዶ ቤተክርስቲያን በንስሐ እዛ ስለተሳሳተ ማለት ነው መመለስ ስላለበት፣ ግን እዛ የነበረው ነገር እንዳለ ስህተት እንደነበር ምናገረውን ራሱ አንድ በአንድ ውጪ ነግረውኝ አጥንቼ ነው የተናገርኩት። እና እባክህን አንተ social media እድል ካገኘ ይሄንን መልእክት ንገርልኝ። በእውነት ነው የምልሽ በእግዚአብሔር ፊት። እና ወጣቶችም ይሁኑ ሌሎች ሰዎችም በ prophetic ይሁን በተለያየ መንገድ ለሚሰራው ድራማ አይምሯቸውንና ራሳቸውን፣ ገንዘባቸውን፣ ጊዜያቸውን በተለይም ደግሞ ዋናኛው ነገር ህይወታቸውን አሳልፈው እንዳይሰጡ በደንብ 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 ጥንቃቄ እንዲያደርጉ መልእክቴን ላስተላልፍ እወዳለሁ። አንደኛው መልእክት ደግሞ ፕሮቴስታንት ውስጥ ያሉ ያውቃሉ። ፕሮቴስታንት ውስጥ ያሉ ወጣቶች የቱ ጋር እውነት እንዳለ ያውቃሉ። አሁን የፉክክር አይደለም እኔ እየተናገርኩ ያለሁት፣ ወደ ትክክለኛው ቤተክርስቲያን ኑ። አገልጋዮችም ይሁኑ ነቢያቶችም ይሁኑ ፕሮቴስታንቶችም ይሁኑ እርስ በራሳችን እንተዋወቃለን። አገልጋዮችም እሁድ እሁድ ካገለገልን ገንዘብ ከሰበሰብን በኋላ የት ሆቴል የት ቦታ እንደምንሄድ ምን እንደምናደርግ እናውቃለን፣ ታውቃላችሁና በዚህ አጋጣሚ እኔ የወንድማዊነት ምክሬን የወንድማዊነትን ጥሪ ላድርግላችሁና ወደ ቀጥተኛዋ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመለሱ። ያላችሁበት መንገድ ትክክል አይደለም። እኔን እግዚአብሔር ብጽዕት ቅድስት ድንግል ማርያም ከአውሬው አፍ እንዳስተፋችኝ እናንተንም ከአውሬው አፍ ታስተፋችሁ ለማለት እወዳለሁ። ቋንቋዬ ነሽ ሚዲያን አንቺንም እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ ወንድማገኝ፣ እንግዲህ መመለስህ እስከ መጨረሻው እንዲሆን እግዚአብሔር እንዲያጸና መጨረሻው እንዲያሳምርልህ ተምረህ ካንተ አልፈህ ሌሎች ብዙዎችን ደግሞ የምትጠቅምበት ጊዜ እግዚአብሔር እንዲሰጥህ እመኝልሃለሁ። ስለነበረን ቆይታ፣ ስላካፈልከን የህይወት ተሞክሮ፣ ስለ ምስክርነትም በጣም አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን እንግዲህ ወንድማገኝ አቤልን ተከታትለነዋል። ሁላችንም እንግዲህ ባለን አቅም በጸሎት እግዚአብሔር መጨረሻውንም እንዲያሳምርለት ሁላችንም እናግዘው ለማለት እወዳለሁ። የነበረን ቆይታ ይህንን ይመስል ነበረ። በሌላ መርሃ ግብር ደግመን እስክንገናኝ ቸር ቆዩ።